ቀጥታ ከእግዚአብሔር ከአባታችን ለእያንዳንዳችን በግለሰብ ደረጃ ለእያንዳንዳችን እንደተላከ እያደረግንም ደግሞ ልናነበው ይገባል። ለእያንዳንዳችን ተልኳል። ስናነበው ግን በ church ውስጥ ሆነን ነው። ህንፃ ቤተክርስቲያን ያለበት ቦታ፣ የምናስቀድስበት ቦታ ሄደን አላልኩም። በ church ውስጥ ማለት ትረዱታላችሁ። ያው እንግዲህ ጉባኤውን ማለት ነው። ስለዛ የተለየ መረዳት እያዝን አንወጣም ማለት ነው ከመጽሐፍ። Okay፣ የእግዚአብሔርን ሀሳብ በደንብ እንይዛለን። Okay፣ ይህንን እንደዚህ እንዳለ ያዝ እናደርገውና መጽሐፍ ቅዱስ ይነበብ የሚለውን እንዳትረሱ። ወደ አባቶች ትምህርት ደግሞ እንሄዳለን። ያው የአባቶች ትምህርት መታወቅ ያለበት ከጥንት ጀምሮ የመጣው የቤተክርስቲያናችን ትምህርት ምንድን ነው የሚለውንም እንድናውቅ እንድንረዳ ማለት ነው። ከዚህ ጋር ተያይዞ እንግዲህ patrology፣ ነገረ አበው፣ እንግዲህ የተለያዩ መጽሐፍት ይጻፋሉ ነገረ አበው ላይ፣ እሱን አጥኑ። ነገረ አበው በደንብ ሊጠና የሚገባው ትምህርት ነው፣ ዘርፍ ነው፣ የትምህርት ዘርፍ ነው። Okay፣ patrology ይሉታል። Patrology ላይ Father ታድሮስ ማላቲ በጣም ብዙ ስራ ሰርተዋል። Father ታድሮስ ማላቲ በጣም ብዙ ብዙ ስራ ሰርተዋል። በጣም dense የሆኑ ትልልቅ መጽሐፍትን ይጽፋሉ። ያነዛ commentary ዎቹ፣ የመጽሐፍ ቅዱስ ማብራሪያዎቹ፣ ከጥንት አባቶች አንጻር የሆኑ ማብራሪያዎቹ እንዳሉ ሆነው ራሱን ችሎ ደግሞ patrology ደግሞ አላቸው። የ panoramic view የሚል የ patristic study አላቸው። Okay፣ patristic study አላቸው። በጣም ትልቅ መጽሐፍ ወደ ሺህ ምናምን page አለው እንደዛ ነገር እና እሱ መነበብ አለበት። ግን ያው ይህ ነው፣ ያው እናውቀዋለን። ስንፍናም ሊኖር ይችላል። በዛ ደረጃ ትልልቅ መጽሐፍትን ላናነብ እንችል ይሆናል። ቀስ በቀስ እናነባለን። ግን እስከዚያው ድረስስ ለሚሉ ነው አሁን መፍትሄ ልሰጣችሁ ነው። የጥንት አባቶች ምን ምን አስተማሩ የሚለው የተለያዩ ርዕሶች ላይ ምን ምን እንዳሉ ለማወቅ ከፈለጋችሁ ማለት ነው። Okay፣ እሱ እንዳለ ሆኖ ትምህርት ቤት ገብታችሁ ማጥናትም ትችላላችሁ። ቴዎሎጂ ትምህርት ቤት እንግዲህ ገብታችሁ ማጥናትም ትችላላችሁ። እሱም አለ። አሁን ግን የተወሰነ እንግዲህ ብዙ ጥናት ላላደረጉ፣ ገና አሁን ማለት ጥናት ላላደረጉ ብቻ አይደለም፣ ጥናት ያደረጉም እንደነዚህ ነገሮችን ማለት እንደነዚህ reference ኦችን ይወስዳሉ፣ ግን ሄደው check ያደርጋሉ ነው፣ ከመጽሐፍቱ ጋር ያመሳክራሉ ነው። ምክንያቱም የተቀመጡበት መልክ በቃ ዋና ዋና part ኧ ብቻ ስለሆነ የተቀመጠችው እሱን check እያደረጉ ይጠቀሙበታል። እና ስለዚህ አሁን ዛሬ የማሳያችሁ ትምህርታችሁን ይኸው እስቲ ከአባቶች አንጻር አሳዩ ብትባሉ somehow የተወሰነ አይደለም በጣም ያቀልላችኋል ብዬ አሰብኩኝ። ግን ማረጋገጣችሁን እንዳትረሱ። እንዴት እንደምታረጋግጡም እዚሁ ጋር አሳያችኋለሁ። እሺ አንዴ ላሳያችሁ። እሺ፣ እሺ፣ አንዴ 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 አንዴ። Okay፣ እሺ፣ እየጻፍን ላሳያችሁ። Okay፣ charger፣ እሺ፣ ንቀል ለጊዜው። እሺ፣ አንዴ አንዴ አንዴ፣ የቱ ጋር ነው? በጌታ ስም done። Okay፣ አንዴ። ብራውንቱን comment ኡን እየተሰማችሁ ነው guys? እዚህ ጋር ቀይ ስላበራብኝ ነው። እሺ ዲያግ የሚሰማ ከሆነ okay, let me show you። እሺ፣ ይሄ እንግዲህ Chrome ነው። እስቲ አንዴ፣ እሺ፣ look፣ በነገራችን ላይ እኔ desktop ራሱ በጣም እኔ እኮ ምን የተዝረከረኩኝ ሰው ነኝ። እውነቱን ነው። እንደውም የአስላም ኡስታዝ እንዴ ኧረ አታጥፋ አንዴ በጌታ ቆይ፣ እየጠየኳቸው እንትን እንድል እኮ ነው፣ እየተግባባን እንደሆነ ምናምን እያየሁኝ በዛው እንትን ልል ነው። ከ desktop ላይ ማለት ይሄ ሁሉ folder አሁን እንደዚህ መቀመጥ ነበረበት ማለት አልሰበስባቸውም። ምናምን የማሳፍር ሰው ነኝ እና በቃ የሆነ ማለት ሰብስቤ ሰብስቤ እኮ ተቀምጠዋል፣ ግን አንዳንዴ እንደዚህ ይቀመጡና በዛው እረሳቸዋለሁ። እሺ፣ so ምን ላይ እንገባለን? Chrome ላይ፣ Chrome። እሺ፣ Chrome ወይም ሌላ እንትን ምንድን ነው እናንተ የፈለጋችሁትን የምትጠቀሙበትን browser መጠቀም ትችላላችሁ። Okay፣ ግን ይሄ website መጻፊያው ላይ ትሄዱና Practical Apologetics እኔ ልክ ስጽፍ ያው ይመጣል። ይቀጥታ እዚህ ጋር ቆይ አንዴ፣ ይሄ ማለት ነው practicalapologetics.blogspot.com። Chrome በጣም peace ነው። Of course Chrome አሪፍ ነው። እሺ እዛ ውስጥ እንገባለን። ስንገባ ይሄ ነው ቀርፋፋ ነው። ስለዚህ ምን እናደርጋለን? ትንሽ እንጠብቃለን። እዲ ምንድን ነው ወይ ቀለሽ ከፈተ። ሲከፍት በዚህ መልኩ ነው ይመጣላችሁ። በዚህ መልኩ ይመጣላችኋል። ስለዛ የቱን ትጫናላችሁ? ይሄንን Early Church Fathers 41 topics 255 pages የሚለውን ማለት ነው። ይሄንን ይሄ ሁሉ እነ ባስልዮስ ዘቂሳርያ፣ እነ የሚላኑ አምብሮስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እሺ አውግስቲን፣ Apostolic Constitution፣ ሰማዕቱ ዮስትን፣ Justin Martyr፣ Clement Recognitions፣ Clement of Rome Recognitions። እሺ በቀለሜንጦስ ዘሮም ስም ያለ ነው። እሺ እነ ቆጵሪያኖስ ወይ እንግሊዘኛ በሉ እናንተ ብቻ። እሺ እነግራችኋለሁ ትንሽ ነገር ከእሱ ጋር በተያያዘ ቆይ። Okay ይሄ ሁሉ እንግዲህ ይሄ ሁሉ scroll ይሄ ሁሉ የምመለሰው ይሄ ሁሉ ስለ ጥምቀት ብቻ ነው። ይሄ guys ስለ ጥምቀት ብቻ ይሄን ሁሉ እንግሊዘኛ እንግዲህ ትንሽ እንግዲህ አንብቦ መረዳት ነው። እንግዲህ ያው አንብቦ መረዳት ላይ የአንብቦ መረዳት የቻለ ሰው በቃ ይሄን ሁሉ በቀላሉ ገብቶ ይሄን ሁሉ በቃ ማግኘት ይችላል፣ መጥቀስ ይችላል። ግን ይህንን ነገር ደግሞ ማጣራት አለባችሁ። ያው ስታጣሩ መጽሐፍቱ ጋር ሄዳችሁ ነው። ለምሳሌ ላሳያችሁ፣ እሱንም እንዴ ላሳያችሁ guys ማሳየት አለብኝ እሱን እንዴት እንደምታጣሩ። እሺ ላሳያችሁ በቃ። እሺ አሁን ለምሳሌ ከዚህ እንጀምር። ለምሳሌ እዚህ ጋር የተጠቀሰው እሺ የመጀመሪያው ማን ነው? ኢራኒየስ Against Heresies መጽሐፉ ላይ book ስንት ነው? Book 2 look book 2 chapter 22 section 4። ይሄንን እንዴት ነው የምታረጋግጡት? እንደዚህ ብሎ ይጻፍ አይጻፍ? እኔ እስካየሁት by the way ያልተጻፈ ነገር ጽፎ አይቼ አላቅም። ብዙ ጊዜ check አድርጌው አውቃለሁ ይሄንን site ያልተጻፈ ነገር ተጽፏል ብሎ አያውቁም። ግን አውዱን ግን መረዳት አለባችሁ። ተጽፏል፣ የተጻፈው ነው ቀጥታ copy paste ነው ያደረጉት። ቀጥታ copy paste ነው የሚያደርጉት። ግን አውዱን ግን መረዳት አለባችሁ። አንዳንድ ነገሮች ላይ እንደዛ የተዛባ ነገርም ሊያጋጥም ስለሚችል በጣም ጥንቃቄ ይፈልጋል። የካቶሊኮችም ስለሆነ ካቶሊኮች እኛ የማናምነውን እነሱ የሚያምኑትም ነገርም ስላለ ለምሳሌ ቆይ አሳያችኋለሁ ከእሱ ጋር ተያይዞ። ለማንኛውም ግን የኢራኔስን ላሳያችሁ። እሺ መጽሐፉ ስላለኝ እኔ የፊሊፕ ሻፍ edition ምንድነው? እሺ Ante-Nicene Fathers volume 1 ላይ ነው። ወይ ቀልድ ወይ ቀልድ ወይ ቀልድ። እሺ okay። ሌላም PDF ከፍቼ ነበረ። እኔ ለምሳሌ ከጥምቀት ጋር በተያያዘ ያ ሁሉ አባት እንዳለ ባሳያችሁም እነዛ በቃ የሆነች የሆነች ነገር አድርገዋል። ግን ትልቅ ስራ መስራት የምትፈልጉ ሰዎች ካላችሁ ግን እንደዚህ አይደለም የሚደረገው። ትልልቅ ስራዎችን ለምሳሌ እኔ ድህነት ላይ ጽሁፍ እያዘጋጀሁኝ ስለሆነ ሳዘጋጅ እንደዚህ ዝም ብለህ እንደዚህ እንትን አትልም። ለምሳሌ በጣም ጥልቅ የሆነ ጥናቶችን በጥናት ደረጃ ጥልቅ የሆኑ ጥናቶችን ማየት አለብህ። ይኸው መጽሐፍ recommend ላድርጋችሁ። ይሄ መጽሐፍ እኔ አሁን እያነበብኩት ያለሁት መጽሐፍ ነው። ቆይ እስኪ አንዴ። ይሄ ማለት ነው Baptism in the Early Church: History, Theology and Liturgy in the First Five Centuries፣ የመጀመሪያዎቹ አምስቱ ክፍለ ዘመናት ላይ ጥምቀት እና የሚገርም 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 መጽሐፍ ነው። ይህም በጣም ቆንጆ መጽሐፍ ነው። በኤቨሬት ፈርጉሰን የተጻፈ ነው። I think he's Protestant but የሆነ በጣም ደስ የሚል ጽሁፍ ነው። 1700 ምናምን ገጽ ነው። 1700 ምናምን ገጽ ነው። ምናልባት ኢንተርኔት ላይ በነፃ ካጣችሁት እኔን ልጠይቁኝ ትችላላችሁ። እኔ ያጋራችኋለሁ። አንድ እንደዚህ አይነት አሁን በጣም dense የሆኑ ነገሮችን ማየት ይፈልጋል። ይህንን የተናገርኩት ለማንኛውም አይነት ሰው ሳይሆን በጣም ትልልቅ ስራዎችን መስራት ለሚፈልግ ሰው ብቻ፣ ምናልባትም ለመምህራንም ጭምር ማለት ነው። እሺ book ስንት ላይ ነበር ያልነው?
የ Philip Schaff edition አላችሁ? ከሌላችሁ እንግዲህ እዛኛው ላይ ማሳያችኋለሁ። ግን ይሄ የ Philip Schaff edition ነው። Okay። እሺ፣ so እንደዚህ እያደረጋችሁ የአባቶችን ማየት ይቻላል። እና አሁን ቅድም እንዳሳያችሁ በጣም በርካታ፣ አጋጣሚ ስለዘጋ ኮምፒውተሬ ሌሎቹን ላሳያችሁ አልቻልኩም እንጂ የሌሎቹም ላይም ደግሞ ቅዱስ ቁርባን ላይ ስትገቡ የቅዱስ ቁርባን ላይ የሀገር አባቶች ስለዛ ከዛ ጋር ቀጥታ እያመሳከራችሁ ማየት ትችላላችሁ። ይሄ እንግዲህ ቀላሉ መንገድ ነው። ምናልባት ሰዎች ደክመውበት ይሆናል። ሌሎች ወንድሞቻችን ደክመውበታል። በጣም ይህንን ለማግኘት በጣም ደክመውበት ይሆናል። ለዛ ነው credit ም የምሰጣቸው ይህንን እንደዚህ አይነት ነገሮችን ለሚያዘጋጁ ሰዎች። በጣም ብዙ ደክመውበት ይሆናል እና ምንድነው ልትጠቀሙበት ትችላላችሁ። ስትጠቀሙ በጣም እያያችሁ ምናምን ነገር ማለት ነው። እሺ፣ so እንደዛ ነው እና ምንድን ነው በቃ ጨረስን ጨረስን። የሆነው ጥያቄ ያለው ሰው ካለ website ኡ practicalapologetics.blogspot.com። Okay.
ሰላም ይከበርልኝ። እንደምን አሉ?
ጋሻ አቡሽ እንደምን አሉ? ሰላም ኖት ወይ? ይሰማል ድምፄ?
እግዚአብሔር ይመስገን ይሰማል። ከነ ልጄ ከምገባ ብዬ እኮ ነው mute የማደርገው። እንደምን አለ?
Okay።
ሰላም አለ?
ይመስገን አምላክ አለን። አቡሻ።
አለ።
አቡሻ ወረደች። እሺ፣ ጥያቄ ያለው ሰው ካለ እሺ፣ ታሜ ታሪኩ አይቻለው። Guest ላክ። Okay እና በሆንታል አደ ኢንጂነር።
Yes, how are you? እንዴት ናችሁ? ደህና ናችሁ? ዛሬ እንግሊዘኛ አውራ አውራ እያለኝ ነው። በእንግሊዘኛ ብቻ ላውራ እንዴ?
ኧረ አንተ ሰውዬ ባይሆን በእናትህ
አይ ለነገሩ ከማን ጋር አወራለሁኝ? ሁላችሁም አትችሉም። የሚያናግረኝ ሰው ቢኖር አሪፍ ነበር።
ማንም ማንም የለም። አቡኮ እንዴ አታሳቂን እንጂ broski።
እሱ ነው ከባድ የሚያደርገው።
ባይሆን አንድ ሰው አለ በእንግሊዝኛ ብቻ የሚግባባ ተብሏል እና መማር የሚፈልግ መሰረታዊ የክርስትና ትምህርትን ለምን አላገናኝሽም?
ቆይ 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 ቆይ፣ አይ ቆይ፣ በኋላ መጨረሻ ላይ አይሻልም? ያው ጥያቄ ያላቸውም ልጆች ስላሉ
አይ እዚህ አይደለም፣ አይዞህ አይዞህ፣ እዚህ አይደለም።
በውስጥ በውስጥ አናግረኝ።
እሺ። እና እንትን እችን website ታውቃታለህ?
አዎ፣ አይ አውቀዋለሁኝ። ያው ብዙ ጊዜ ከዚህ ቀደም እንደዚህ አይነት ነገሮች አስፈልገውኝ ምናምን check አደርግ ነበር እና በጣም ብዙ ሰዎች by the way ይጠይቃሉ። እንኳን ቪዲዮ ሰራበት ብዙ ልጆች ምናምን። ሰሞኑንም እንደዚሁ ያወራኝ ልጅ ነበረ። እኔ እንጃ ምናልባት ይህንንም እየተከታተለም ሊሆን ይችላል፣ እዚህ ውስጥም ሊሆን ይችላል። እና ብዙ ጊዜ እንደዚህ live ላይ ምናምን የምጠቅሷቸውን አባቶች ምናምን ስትጠቅሱ እጅግ በጣም ደስ የሚለው ግን እኛ ከየት እናገኛቸው፣ በእንደዚህ አይነት ርዕሶች ላይ እንደነዚህ አይነት ነገሮችን ከየት እናንተ እንዳገኛችሁ እንደው በየመሃሉ ራሱ ስትጠቅሱ ብትነግሩን ምናምን እያለ ነበረና
ያስፈልጋል።
ያው ብዙዎቹም እንትን ስለሚሉ በጣም አሪፍ ነው። እንኳን አሳወቅካችሁ።
አዎ ያስፈልጋል። እንትን እንዳይመስል ተስፋ ቆርጠው እንዳይቀመጡ። አሁን አንዳንድ ጊዜ ከዚህ ልክ ያወጣን ስናስቀምጥ አንዳንድ ማለት የተለያዩ የአባቶችን ትምህርት ያወጣን ስናስቀምጥ የአባቶችን ትምህርት ሁሉንም እንደዚህ እንትን ብለነው ሳይሆን እንደዚህ አጋዥ ነገሮችንም ስለምንጠቀም እነሱም ደግሞ ልክ ይሄንን አበባ ብታይ መጣች እና እንደዚህ አይነት አጋዦችንም ስለምንጠቀም እሱን ሌሎችም ደግሞ ተጠቅመው ደግሞ እነሱም በደንብ በርትተው ሌሎችን ደግሞ እንዲጠቅሙ ይጠቅማል ብዬ አስባለሁ። እሺ ታሜ ታሪኩ እንኳን ደህና መጡ።
Okay፣ ይሰማል።
Yeah፣ ይሰማል።
እንዴት ናችሁ? ሰላም ነው?
ይመስገን አምላክ።
ያው መቼስ ለመጀመሪያ ጊዜ live ስገባ ነው። እንደዚህ አይነት history የለኝም ጭራሽ። እና
እሺ።
ንግግሬም መጀመሪያ በጣም በምስጋና ለመጀመር እፈልጋለሁ። ብዙ ወጣት ኦርቶዶክስ ልጆችን ወደ ቤተክርስቲያን ወደ እምነታቸው እንዲመለሱ እያደረጋችሁ ያላችሁ ልጆች ናችሁና በጣም በጣም ልትመሰገኑ ይገባል። በጣም እናመሰግናለን። ነፍሳችንን ነው እየታደጋችሁ ያላችሁትና።
አሁን ይሄ ትምህርት ዶግማ አይደለም። ያው እንደሚታወቀው ቤተክርስቲያን ድንግል ማርያም ልጅ አላት ማለት ከጌታ ውጭ ሌላ ልጅ አላት የላትም የሚለው ነገር ግን ደግሞ በቤተክርስቲያን ውስጥ የታመነ የታሪክ እውነት ነው። ከጥንትም ጀምሮ ቤተክርስቲያን ውስጥ የታመነ የታሪክ እውነት ነው። ይሄ የማይቀየር ነገር ነው። በቃ ልጅ አላት ብለህ ከተነሳ በቤተክርስቲያን ከተረጋገጠው የታሪክ እውነት ውጭ ይሆናል ማለት ነው። ማለት ከጥንትም ጀምሮ ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ እንደዚህ አይነት ነገር የተናገሩ ምንም አይነት አባቶች ከሌሉና አንተ ለመጀመሪያ ጊዜ ካልክ አንተ ማነህ ነው በቃ። ማለት ድንግል ማርያም ሌላ የጥንት አባቶች ያልተናገሩትን አንተ ከየት አምጥተህ ነው የስጋ ልጅ የምትሰጣት ያስብላል። መጽሐፍ ቅዱስ ላይ የሚነሱት እንዳሉ ሆነው ማለት ነው። ነገር ግን ልጅ አላት የሚሉ ሰዎች እንደዚህ እንደዚህ አይነት ነገር አያመጣም ወይ የሚል አይነት ሀሳብ ላይ ግን ሲመጣ እኔ እንጃ፣ እኔ እንደዛ አላስብም። ማለት ስህተትን ስንቃወም በቃ ስህተት ስለሆነ ነው ያ ነገር እንደዚህ ብዙ ጊዜ እንደውም እኚህ ምንድነው ፕሮቴስታንት እኛ ላይ ጥያቄ ሲያነሱ የምቃወመው ነገር ነው። ማለት ማርያምን የአምላክ እናት ናት ማለት ማርያምን አምላክ ሰዎች አምላክ እንዲያደርጓት አያደርግም ወይ ምናምን ይላሉ። በሂደት ሰዎች ማርያምን እንደ አምላክ እንዲያያት አያደርግም ወይ ይላሉ እና ሁሌም መልሴ አያደርግም። ምክንያቱም የ2000 ዓመት እንደዛ አመንን፣ ግን እስካሁን አላደረግናትም፣ አምላክ ነው። ሰዎች ወደ እንደዚህ ያደርጋሉ ምናምን ልትል በፍጹም አትችልም። ልክ እንደዛ ሁሉ እንዲህ አይነት ሀሳብንም የሚያነሱ ሰዎች አሁን ወንድማችን የሰጠውን አይነት ሀሳብ ሰጥተውም አያውቁም፣ የላቸውም እንደዚህ አይነት ሀሳብ። ማለት ድንግል ማርያም እንደው የስጋ ልጅ ሌላ ልጅ ወልዳለች ምናምን ሲሉ እነሱም አምላክ ናቸው ከማለት አንጻር አይደለም፣ ከእንደዛ አይነት አንጻር አይደለም። እና ሰው በዛ ልክ ምናምን እንደዛ ይለጥጡታል ብለን ባናስብ መልካም ነው። በቃ ስህተቱን እንደ ታሪክ ስህተት ስህተት ነው እንላለን። ቤተክርስቲያን ውስጥ የታመነም ትምህርት ስለሆነ እንደገና ደግሞ ዶግማ ባይሆንም ብዙ ጊዜ አኬ እንደሚለው ሊተርጃችን ላይ ጭምር ትልቅ ቦታ የሚሰጠው በሊተርጃችን ውስጥ የምንጠቅሰው ነው። ድንግልናዋ፣ ዘላለማዊ ድንግልናዋ ሰው ከዚህ አንጻር ትልቅ ቦታ የሚሰጠው ትምህርት የታሪክ እውነት ነው ቤተክርስቲያናችን ውስጥ። ግን ከዛ አንጻር ነው እንጂ የምንቃወማቸው በዛ ልክ ይለጥጡታል ብሎ ማሰቡ መልካም ነው ብዬ አላስብም። እስካሁን አልለጠጡትም። እንደዚህ የመለጠጥ ሀሳብ እንዳላቸውም የሚያሳይ ምንም ነገር የለም። ልጅ አላት የሚሉት በቃ መጽሐፍ ቅዱስ ላይ ከሚያዩት አንዳንድ ጥቅሶችን ካለመረዳትና በቤተክርስቲያን የታሪክ እውነት ካለማመን ነው። So ያንን ነገር እናስረዳቸዋለን። የጥቅሱን በጥቅስ የታሪኩን በታሪክ እውነት እናስረዳለን። ግን በዛ ልክ ይለጥጡታል። So እንደዛ ለመለጠጥ ብለው ነው እንደዚህ የሚሉት። እሱ ግን ትክክል ነው ብዬ አላስብም እኔ እንደኔ።
Thank you። እሺ፣ እግዚአብሔር ያክብርልን አቡኩ። አሁን ተሚ I think ምንድን ነው እነሱ ይለጥጡታል ሳይሆን ወደዛ አያመራም ወይ፣ አምላክ ባደረበት እንደው ሰውም ያድራል ሲባል እንደው የሆነ እንደዚህ ወደ እንደዚህ አይነት ክብርን ወደ መስጠት ሳያመራም ወይ የሚል ነገር ነው። እንግዲህ ያው እሱ ሲያስበው ወደዛ ነው ቀጥታ እየወሰደበት ያለው። እና እርግጥ አሁን ይህ ነገር ላይ ራሳቸው ፕሮቴስታንቶችም በእመቤታችን ድንግልና የሚያምኑት አምላክ አንድ ጊዜ አምላክን ከጸነሰችው በኋላ ድጋሚ ሰውን ትጸንሳለች ማለት በጣም ይሄ ከባድ blasphemy ነው ብለው ነው የሚናገሩት አንዳንዶች ራሳቸው ፕሮቴስታንቶችም ማለት ነው። እርግጥ ነው ከዛ አንጻርም እንደዚህ ብለን እንናገራለን። ግን በራሱ ግን ብትወልድ ኖሮ ግን የእነዛ ልጆችን አምላክ አያደርጋቸውም። ያው of course እናውቀዋለን እሱን። ወላጅ እመቤታችን ራሷም አምላክ አልሆነችም እንኳን የሚወለዱት። እና plus ደግሞ ከወለደችም ልትወልድ የምትችለው ልክ ጌታ ኢየሱስን በድንግልና እንደወለደችው እንደዛ አይደለም ልትወልድ የምትችለው ሌሎች ልጆችን ልውለድ ብትል ግን ይህ ሁሉ ነገር እንግዲህ ያልተፈጠረ ነው። Of course እናውቀዋለን። ያው ቅድም አቦም እንደተናገረው በአባቶችም ዘንድ የታመነ plus ደግሞ ዶግማ አይደለም ሲባል ዶግማ አሁን ልክ ከካቶሊኩ አንጻር ዶግማ ልክ እንደ ካቶሊክ እይታ ካቶሊኮቹ እንደሚሰጡት አይነት እይታ ከሆነ የምንሰጠው የሆነ ዶግማ ማለት የማይቀየር ምናምን ትምህርት ብቻ ብለን የምንሄድ ከሆነ እንደዛ ከሆነ ልክ እንደዛ ነው። Okay። ግን በእኛ ግን ሃይማኖት ነው። ዶግማ ማለት ሃይማኖት ነው። ሐዋርያዊ የሆነ ሃይማኖት ትውፊት ነው እና ለማንኛውም liturgy ያችን ላይ በጣም ጥቅም ላይ ከሚውሉ ነገሮች ውስጥ አንዱ የእመቤታችን ድንግልና ነው። ቅዳሴያችን ላይ፣ አምልኳችን ውስጥ፣ አምልኳችን ውስጥ በጣም በስፋት ስላለ በጣም ትልቅ ቦታ ነው የምንሰጠው። Mariology ላይ፣ ነገረ ማርያም ላይ ትልቅ ቦታ ከሚሰጣቸው ትምህርቶች ውስጥ አንዱ ይሄ ነው። ዘላለማዊ ድንግልናዋ ማለት ነው። እና ይህንን የካዱ ሰዎችን መናፍቃን ብለዋቸዋል አባቶቻችን። ይህንን የካዱትን፣ ድንግልናዋን የካዱትን እነ ሄልቪዲዩስን መናፍቃን ብለዋቸዋል። ምላሽም ሰጥተዋል። እነ ጄሮም በመጽሐፍ ደረጃ ማለት ነው። Against Helvidius የሚል መጽሐፍ አለው፣ ወይም On Perpetual Virginity of Saint Mary የሚል መጽሐፍ አለው። እንደዛ ስለዛ ትልቅ ቦታ የምንሰጠው ነው። Okay፣ so ከዛ አንጻር እንየው ታሜ።
ሻኪ፣ አይ ትክክል ናችሁ እኮ፣ እኔም እንደዛ ነው የማስበው። ግን ምን እንደሆነ ታውቃለህ? በእመቤታችን ድንግልና የሚያምኑ ፕሮቴስታንቶች እንዳሉ ሁሉ በዛውም ልክ ደግሞ እመቤታችንን በመስደብና በመዝለፍ የሚያምኑ ፕሮቴስታንቶችም ደግሞ አሉ። ይሳደባሉ። እሷ እንደዚህ አይደለችም፣ እሷ ሌላ ልጅም ወልዳለች፣ እንደዚህ ናት ምናምን ብሎ የእሷን ክብር በማዋረድ የኢየሱስን ክብር ከፍ የሚያደርጉ የሚመስላቸው ሰዎች ፕሮቴስታንቶችም ደግሞ እንዳሉ መዘንጋት የለብንም። እነሱ ደግሞ ይሄ አመለካከታቸው ወደዚህ የሚያመራ ይመስለኛል። የመጨረሻ ከባድ perspective የሚከተሉ ይመስል
እሺ፣ አሁን ጥያቄ እንቀበላለን ማለት ነው። እኔ እኮ አሁን መሰረታዊ ችግር ምንድን ነው እንዳለ ወንድሞች ራሳቸው ከዘጠኝ አለፉ 10 ሆንን። ምንድን ነው የሚሻለው? እኮ እኔ እኮ ይሄ ለዚህ እኮ ነው አንድ ሺህንም የማላስገባው፣ ብቻዬን እኮ የምንቀሳቀሰው። ማንን ላስገባ? አላስገባችኋ?
እንዴ ስድስት እኮ ነው።
አረ ከታች ደግሞ አሉ፣ 10 አሉ። Guest ላይ አሁን እኮ ስገባ እኮ ነው የማያቸው።
Okay።
እሺ።
ሰላም ያላችሁ እኔ እወዳለሁ።
ኧረ አያስፈልግም እንዴ። ማን ነው የአብን እኔ አልተቀበልኩትም፣ ግን ያው አጠገባችን ሲሆን ራሱ የሆነ አለው grace እና እንኳን ገባ።
እንዴት ናቸው? ሰላም ነው?
ደህና።
እግዚአብሔር ይመስገን።
አሜን። ዮሐዴን ማስገብተውታል። አቤት ስልጣን፣ አቤት ስልጣን! ዛሬ ነው ከሁሉም ላይ ስልጣኔን የማነሳው። ዮሐዴ እንዴት ነሽልኝ broski?
ማለት እኔን ያስገባው በቃ ሰው እንዴ እኔ አይደለሁም።
የአንድ ሰው ስልጣን ንካና ተላጭተህ ትገባታለህ።
እንዴ።
ምንድን ነው የምትስቁት? እኔ ምንም አልገባኝም። እዚህ ጋር የክፍለ ሀገር ልጅ መሆን እኮ ችግሩ።
አይ አይደለም፣ ከዛ ከኋላ የሆነ የምናውቀው ነገር አለ። አይ ምድረ ላሙላ። እሺ።
ያላችሁ comment ላይ ጻፉልንና ዳኒ በተደጋጋሚ
እስቲ ቆይ እሺ፣
ጥያቄ ከሆነ እንቀበል፣ ጥያቄ እንቀበል።
አንዴ guest ላይ ያላችሁ ወንድሞቻችን በጣም ይቅርታ፣ አንዴ ትንሽ ጠብቁን። እሺ፣ ማለት ክርስቲያን ወንድሞች አንዴ እነሱን እንቀበልና ጥያቄዎች እንቀበልና ስናወርድ እናንተን እየተካን እንሄዳለን። እሺ ዳኒ ሰላም ለአንተ ይሁን፣ እንኳን ደህና መጣ።
ሰላም ሰላም፣ እንዴት አመሻችሁ?
ይመስገን አምላክ።
እሺ ጥያቄ ነው ያለኝ።
እሺ።
በብሉይ ኪዳን አሁን አዳም በሰራው ኃጢአት በደሉ ኃጢአቱ ሳይሆን ያ በደሉ effect ኡ የምንለው በሁሉም የሰው ልጆች ላይ ደርሷል ብለን እናስባለና ከዛም በክርስቶስ ያንን ዕዳችንን ሲፍቅልን ወደ ሁላችንም ደርሷል እንላለን። ማለት ለምሳሌ በማያምኑትም ለምሳሌ በሌሎች ከክርስትና ውጭ ባሉ ሰዎች ላይ ያገኙት ነገር አለው ወይ?
ሲጀመር አዳማዊነት ነው ራሱ የመጣው አዳማዊነት ነው። አዳማዊነት ከእነርሱ ላይ እንደዚሁ አልተነሳም።
በቃ እንዲነሳልህ ከፈለክ ግዴታ አምኖ መጠመቅ አለበት። አምኖ ያልተጠመቀ ሰው ግን ልክ እንደ ብሉይ ኪዳን ላይ እንዳለ አይነት ሰው ነው የሚሆነው። በብሉይ ኪዳን እንዳለ አይነት ሰው ይሆናል እንጂ የሆነ ድህነትን እንደዚሁ አያገኝም። ሳያምን ሳይጠመቅ የክርስቶስን የማዳኑን ስራ አያገኘውም። በአጭሩ እንደዛ ነው። ለዛ ነው ጌታችንም ቆይ እሺ ትንሽ ልጨምርልህ ላጣቅስ እንጂ ስናጣቅስ ምናልባት አስፈላጊ ከሆነ ማለት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ ጌታችን የሚናገረው ነገር አለ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ደግሞ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። Okay፣ በእርሱ የሚያምኑ ሁሉ ይድኑ ዘንድ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። የምታስታውስ ከሆነ ሙሴ በምድረ በዳ እባብን ልክ ሲሰቅል፣ በሌላ እባብን ሲሰቅል ከተነደፉበት ከዛ ህመም የዳኑት እንዴት ነው? የናስ እባቡ ስለተሰቀለ ብቻ ነው? የናስ እባቡ ስለተሰቀለ ብቻ እነዛ በሽተኞች ሁሉ ድነዋል? አይደለም። እንደዛ ሳይሆን የናስ እባቡ ይሰቀልና ሙሴ ይሰቅለውና ከዛ በኋላ መዳን እንዲድኑ ማየት አለባቸው ግዴታ። ሲያዩት ነው የሚድኑት። ያላየ አይድንም።
Initial የምንለው ከዛን ከውድቀት መዳኑን ነው አይደለ? ከውድቀት መዳኑን ብቻ ነው initial salvation እንጂ ለዕለት ተዕለት ኃጢአታችን አይደለም።
እንግዲህ ያው ይሄ አገላለጽ እንደዛ ነው። Initial salvation እየተባለ ይጠራል። ከውድቀት ትወጣና የክርስቶስ ትሆናለህ። ከአዳማዊነት ወደ ክርስቶሳዊነት ስትሸጋገር፣ ከጨለማ ወደ ብርሃን ስትመጣ፣ ከሞት ወደ ህይወት ስትመጣ ማለት ነው። ስለዛ እንደ አዲስ ተፈጠርክ፣ ታደስክ። ከታደስክ በኋላ ወደ ብርሃን ከመጣ በኋላ ደግሞ በብርሃኑ ትመላለሳለህ። በብርሃኑ ስትመላለስ መውደቅ መነሳት ሊኖር ይችላል። ስትወድቅ የምትነጻው በክርስቶስ ኢየሱስ ደም ነው።
እሺ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ፣ ለ tap tap በትልቁ ሁን ብላችሁኛል።
አዎ በትልቁ እና maybe እዚህ ላይ አንዳንድ ሰዎች ያው comment እያየሁ ነበርና አሁን ስትሰጥ የነበረው ሀሳብ ላይ just clarify ለማድረግ ያክል ያው የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ሲነገር ያንን ደም access የምናደርገው ዞሮ ዞሮ በምን በኩል ነው? በንስሐ በኩል ነው። By the way ኃጢአት ገብተን ንስሐ ማንገባ ከሆነ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻን አይችልም። እና ግን አሁን ለምንሰራው ኃጢአት ሰው ንስሐ ካልገባ እናንተን ካላለ ግን ለዛ ለሚሰራው ኃጢአት ደግሞ ተጠያቂ ይሆናል። መጽሐፍ ቅዱስ ቅዱስ ጳውሎስ ራሱ ይናገራል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና ብሎ ይናገራል ቅዱስ ጳውሎስ። መልካምም ቢሆን ክፉም ካደረግን ያ ያደረግነው መልካም ያደረገ ሰው መልካም በመስራቱ ለማጨድ፣ ክፉ ያደረገም ሰው ደግሞ ክፉ የሰራውን ያንን ለማጨድ በኢየሱስ ክርስቶስ የፍርድ ወንበር ፊት እንገለጣለን። ስለዚህ ኃጢአት እየሰራን እየበደልን ንስሐ ማንገባ ከሆነ፣ እውነተኛው ቤተክርስቲያን ውስጥ ሆነን ንስሐ ማንገባ ከሆነ፣ በንስሐ በኩል ስለሆነ ያንን access የምናደርገው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ብለን መናገር አንችልም። እንዲሁ ስውር ሆኖ የሆነ ቦታ ቁጭ ብሎ የሚያነጻን አይደለም። በንስሐ ነው access የምናደርገው እና ለዛ ነው ሐኪም ቅድም ያለው በኃጢአታችን ብንናዘዝ ብሎ ቅዱስ ዮሐንስ ወንጌላዊም የተናገረው ከዛ ምክንያት ነው። እና በዛ መልኩ ብታዩት መልካም ነው ለማለት ነው።
ትክክል። Normal ከውድቀትም ለመውጣት በሚስጥራቱ በኩል ንስሐ ገብተን ስናምን ስንጠመቅ ነው የምናገኘው። ይህንንም ልክ እንደዚሁ ንስሐ ስንገባ እንደዛ ነው። እሺ አስገቧ። ጥያቄ ያለው ሰው። አሀ ቢኒያም ምስኪኑ መልከ ጥፉን በስም ይደግፉ ይልሃል። ምንም ምስኪን የማይመስል ሰው ለመሳቅ ብቻ ትከፍታለህ እንዴ?
አክዬ እንዴት ነህ? ሰላም ነው?
ሰላም በለን እንጂ።
አክዬ እንዴት ነህ? ሰላም ናችሁ? ጋድዬ፣ ዮባ፣ አንትዬ፣ አቡ፣ ዮሐድ ሰላም ናችሁ?
አምላክ እግዚአብሔር ይመስገን።
በስንት ልመና ገባሁኝ። በስመ አብ። እንትን አይ
ብዙ ሰው guest ላይ ስላለ ቀሲስ የሉም guys፣ አስገባችሁ አላችሁኝ፣ የሉም እኮ።
Okay፣ ችግር
እሺ ቀጥል ቀጥል።
Okay፣ እሺ። አይ ከዚህ በፊት መዝሙረ ያሬድ ያለ የሆነ መጽሐፍ ቢጻፍ ተብሎ ታስቦ ነበር እና እሱ ነገር normal አሁን ተረስቷል አይነት ነገር እና አኬ በራስክ ያንን ነገር ብትሰራው፣ ምክንያቱም እዚህ እንትን ውስጥ ቲክቶክ ውስጥ በጣም ብዙ ሰው ጥያቄ ሊኖረው ይችላል። ኦርቶዶክስም ሆኖ ኦርቶዶክስ ያልሆነም ጥያቄ ሊኖረው ይችላል። ግን ያን ጥያቄ የሚጠይቅበት ቦታ normal ወይ አንተ ጋር ወይ ዮባ ጋ ነው። ግን የሰዓት መጨናነቅም ብዙ አይነት ችግሮች ስላሉ ያንን ነገር በ order አድርገህ ወይ በመጽሐፍ ጥያቄዎቹ የሚመልስ normal የ50 ጥያቄ ወጥተው ለነዛ ለ50 ጥያቄዎች መልስ ተዘጋጅቶ አንድ መጽሐፍ ቢታተም፣ አይ ያ እስኪደርስ ድረስ ደግሞ እዚህ ጋር እኔ ብዙ ጊዜ ከአንተ ጋር አልጠፋም። Normal በጣም ብዙ እከታተላለሁ። ወይ 3 ሰዓት ምናምን ይሆናል አንተ ከከፈትክ ሰዓቱ ማለት ነው። ግን በዛ 3 ሰዓት ውስጥ ወይ ስድስት ሰው ግፋ ከተባለ ወደ ሰባት ሰው ምናምን ቢገባና ቢጠይቅ ነው። ይሄ ከሚሆን ግን normal አንተ ጥያቄ ያላችሁ ብዙ ጊዜ ዛሬ ማታ ገባለሁ ብለህ እንትን ትላለህ፣ ታሳውቃለህ። በምታሳውቅ ሰዓት normal comment ላይ ጥያቄ ያላችሁ እዚህ ላይ ጥያቄያችሁን ጻፉና ማታ ስገባ ለዚህ ጥያቄዎቻችሁ መልስ እሰጣለሁ ብትል normal comment ላይ ጥያቄ ይጻፋል። ከዛ ለዛ ጥያቄ ሲጻፍ ያን ጥያቄ normal ጽፈህ ገብተህ ሰው ማስገባትም አይጠበቅብህ። ለዛ ጥያቄ መልስ ከነዮባ ጋርም ሆነ አንድ ላይ ያ ጥያቄ መልስ ያገኝ። Even ወደ 30 ጥያቄ 40 ጥያቄ በአንድ ቀን ውስጥ መመለስ ይቻላል።
እሺ፣ አሁን አክሊሉ መቀጠል ትችላለህ broski።
እሺ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ፍጹም ሰላም እንደምን ዋላችሁ?
ይመስገን አምላክ።
ያው እኔ በሃይማኖቴ ኦርቶዶክስ ነኝ፣ ግን ብዙ ጊዜ ጥያቄ ፈጥርብኝ አንድ እንትን ነበረች እና ኦሪት ዘጸአት ላይ ምዕራፍ
Mute ነህ።
አይሰማም?
አሁን ይሰማል።
አዎ፣ ኦሪት ዘጸአት ምዕራፍ 27 ከቁጥር 21 ላይ ያለው እሱ እዛች ላለች topic ላይ ብዙ ጊዜ ያው already ስንከራከርም ከሰዎች ጋር እንትን ስንልም አቀርባለሁ ያንን እንትን፣ ግን እሷን ትንሽ ከኔ በተሻለ ብታስረዱኝ በሚል ነው የገባሁት። ላንብብላችሁ ወይስ?
እሺ፣ ስንት ነው ያልከኝ? ስንት ነው ያልከኝ ወንድሜ? ዘጸአት mute ሆነሃል ወንድሜ።
አረገው ወጥቶ መሰለኝ።
ምዕራፍ 27 ቁጥር 21።
እሺ፣ ሰው ምንድን ነው ጥያቄ?
አይሰማም?
ይሰማል፣ ይሰማል። ቀጥል።
ማለት አሁን እዛ ላይ ያለው ብዙ ጊዜ እኔ
Mute እየሆነብህ ነው። አትውጣ፣ ሳትወጣ አውራ አክሊሉ።
እሺ፣ ማለት እንትን በመገናኛ ድንኳን ስር አንብብልኝ አንብብልኝ አንዴ አክሊል።
እሺ፣ ዘጸአት ምዕራፍ 27 ቁጥር 21 ነው ያልከኝ። በመገናኛው ድንኳን ውስጥ በምስክሩ ታቦት ፊት ባለው መጋረጃ ውጭ አሮንና ልጆቹ፣ which means ሌዋውያን የሆኑት ካህናት ማለት ነው። ሌዋውያን ተመርጠው ካህናት የሆኑት አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት እንዲበራ ያሰናዱት፣ በእስራኤል ልጆች ዘንድ ለልጅ ልጆቻቸው የዘላለም ስርዓት ይሁን። እንዲበራ ያሰናዱት። እንዲበራ ምኑ? መቅረዝ። ይሄ መቅረዙ ስርዓት ነው፣ ማብሪያው ማለት ነው። እሺ፣ ሰው ምንድን ነው እዚህ ላይ ያለው?
የኔ topic ምንድን ነው? አሁን እዛ ጋር የሚገልጸው በመገናኛው ድንኳን ማለት ያው በእኛ ቤተክርስቲያን ስርዓት ያው ያለውን ነገር እናውቀዋለን። ነገር ግን ይሄን ስርዓት ለዘላለም ይሁን ነው የሚለው ቃሉ። ስለዚህ እኔ ይህን ነገር ምንድን ነው የምለው፣ ብዙ ጊዜ አዲስ ኪዳን ብሉይ ኪዳን በሚለው ይከራከራሉ ብዙ ጊዜ። እና ምንድነው ብሉይ ኪዳን ላይ ጻፈም ይሁን ለዘላለም ብሎ እስከታዘዘ ድረስ የሚሻር አይደለም የሚል ክርክር ብዙ ጊዜ ማነሳው እኔ። እና ይሄ topic ቢያንስ ታቦት ተሽሯል ለሚለው ጥያቄ መልስ አይሆንም።
አሁን ምን አለ መሰለ፣ ጥሩ ነው። የሁልጊዜም ስርዓት ይሁን የዘላለም ስርዓት ይሁንላቸው ተብሎ ተነግሯል። ዘላለም የሚለው ቃል በእርግጥ አሁን በመጽሐፍ ቅዱስ ላይ necessarily እስከ ዓለም ፍጻሜ ማለት ላይሆን ይችላል። Okay፣ የሆነ ረዘም ያለ ጊዜም አመልካች ሆኖ ሊመጣ ይችላል። ግን በብሉይ ኪዳን ለዚህ ጊዜ ያህል ይህ ስርዓት ይሁን እየተባለ ሲነገር ማለት ፍጻሜ ሆኖ ደግሞ የሚመጣበት ጊዜ እንዳለም ደግሞ ልናቅ ይገባል። አሁን አየህ፣ መሲሁን ስለሚጠብቁት አይሁዳውያኑ በመሲሁ ደግሞ ፍጻሜን ያገኛል። ፍጻሜን ያገኛል ማለት የተሻለ ሆኖ አካል ሆኖ ይቀጥላል። ጥላ ሆኖ ሄድ ሄድና ከዛን ዘላለማዊነቱ የሚዘልቀው አካል ሆኖ ይሆናል። አየህ፣ ጥላ ሆኖ ይሄዳል። ልክ ለምሳሌ ይሄ እንስሳት መስዋዕት ማቅረቡ ምኑ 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 ይሄድ ሄድና ልክ አካሉ ሲመጣ ደግሞ ኢየሱስ ማለት ነው መሲሁ ሲመጣ ያኔ በአካል ሆኖ ለዘላለም ይቀጥላል ማለት ነው። Okay፣ ስለዛ ምንድን ነው ፍጻሜውን እያየን የመሲሁን መምጣት ይዘን ፍጻሜው በቤተ ክርስቲያን መመስረት ስለሆነ ከቤተ ክርስቲያን አንጻር እያደረግን ፍጻሜውን እንደዛ እያደረግን መሄድ እንችላለን። ግን ለዘላለም የተባሉ ነገሮችን ሁሉ በዘላለም ውስጥ ግዴታ አሁን እናስገባቸው ካልን ትንሽ ሊከብድ ይችላል። Of course ምክንያቱም ዘላለም የሚለው ቃል በራሱ necessarily እስከ ዓለም ፍጻሜ ላይሆን ስለሚችል፣ ግን እንዳልከው ፍጻሜን እያሰብን በ church ስለሆነ ፍጻሜን የሚያገኘው፣ okay፣ በመሲሁ መምጣት ስለሆነ ፍጻሜን የሚያገኘው ፍጻሜን አግኝቶ ይቀጥላል ነው። አክሊሉ፣ እያወራ ከሆነ mute ነው። Okay።
Okay እሺ። አይ ገብቶኛል፣ ተረድቻለሁ። በቃ እኔ በአንድ side ነው እንትን ያልኩት። እሺ አመሰግናለሁ።
እሺ።
እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን።
አሜን አሜን። እሺ ጥያቄ ጠይቁና ከጨረስን በኋላ ትወርዳላችሁ። እሺ ሌላ ሰው መተካት ስላለብን ያው እንደምታዩት ቦታው ተይዟል። ሰው እንደዛ ማለት ነው።
ወንድማችን
አይ እሱ ወንድማችን እያለ ያለውማ ምን መሰለ፣ ግን አሁን ይሄ ምን መሰለ በአምላክ እንትን ነው። አሁን ይሄ የ church ጉዳይ አይደለም። ራሱ ዋናው ራሱ church ውስጥ የሚደረግ አይደለም። እንደዚህ አይነት ነገሮች እንግዲህ አሁን እንዳልከኝ ከሆነ ማለት አንተ የደረሰብህ ነገር አደጋ ነው ማለት ነው አይደል? አደጋ in a sense የሆነ እንደ normal አደጋ ሳይሆን በመናፍስት አሰራር attack ልትደረግ ማለት ነው ሀሳቡ። የጥንቆላ አይነት ነገር ማለት ነው።
ያጋጠመው ነገር አለ። ፎቶን ከላከ በኋላ maybe
አዎ እንደዛ እኮ ነው የሚለው። ከዛ በኋላ ነው እኮ ነው የሚለው life ኤ የተወሰነ እንትን ያለ የሚለን እና የምርም እንግዲህ እንደዛ ቆይ ይሰማል በአምላክ?
ትንሽ ይቆራረጣል። ይሰማችኋል?
አዎ አሁን ይሰማል።
ትንሽ ይቆራረጣል።
አዎ፣ ቆይ አይንህን ከላክ በኋላ ችግር ደረሰብህ ነው አንተ ላይ በአምላክ?
አው ከላኩላት በኋላ በቃ እንትን ፍርሃት ተሰማኝ። በቃ በጣም ፈራው ምናምን ነገር። ከፈራው በኋላ በቃ እኔ እንጃ በቃ አጣሁት ራሴን። በቃ የሆነ ነገር እንደገባብኝ። ከዛ አማኑኤል ቤተክርስቲያን ሄጄ፣ እኛ ሳሪስ ብሔረ ጽጌ ነው። አማኑኤል ቤተክርስቲያን ሄጄ ተጠምቄ ምናምን ምንም አልሆንኩም። ራሴን አቅ ነበረ እና ይቅር በለኝ ይቅር በለኝ ብዬ ተጠመቅኩኝና ከዛ ቄሱ ጠራኝ እዛ አማኑኤል የነበረው እና መስቀሉን አይኔ ላይ ያደረገና የአይን መንፈስ ውጣ አለው። የአይን መንፈስ ውጣ ሲለው ትንሽ የሆነ የሽንፈት ነገር ተሰማኝ ምናምን ነገር አልኩኝ እና በጣም በጣም ብዙ ነገር ይሰማኛል እና ሂድ ጸልይ አለኝ። ጸልይ ሲለኝ ከዛ አባታችን ሆይ ብዬ ከልቤ ጸልዬ ውስጥ ገብቼ ስጸልይ ይቅር በለኝ አልኩት። ይቅር በለኝ ስለው ከልቤ ይቅር ተብሏል ድምፅ መጣና ቀጥ ብዬ ወጣሁ። ደንግጬ ማለት ነው። ደንግጬ ወጣሁ። በቃ የዛኔ በቃ እግዚአብሔር የሆነ favor አድርጎልኛል እና እኔም ላርግለት አልኩኝ እና በቃ ወደ እግዚአብሔር መመለስ ጀመርኩ። በጣም ህይወቴ ተመሳስቃ ነበረ። ከዛ ወደ እግዚአብሔር ተመለስኩ። እሱ መንገዱን የእሱ መንገድ ነበረ እንደዚህ። ከዛ ግን እንዴት እንደዚህ ይሰማኛል እኔ እንዴት ብቻ ምናምን ስል በመንገዴ በሙሉ በቃ በሀሳብ ሁሉም ሰው በሀሳብ ይግባባል እና እኔ እንዴት ነው የማልግባባው በሀሳብ፣ እንዴት የእነሱን ሀሳብ አላዳምጥም ምናምን ማለት ጀመርኩ።
የሌሎችን ሰዎች ነው?
የሌሎቹን ሰዎች እንዴት እንደዚህ ምናምን ስላቸው በቃ ቤት ተስፋ ቆርጦ ምናምን በቃ ወደ psychiatrist ሆስፒታል ወደ ጭንቅላት በሽታ እንትን ከተቱኝ ማለት ነው። እና ይሄ ሁላ issue ያደረገው ምንድን ነው? ይህን ያህል እኮ ትልቅ ነገር አይደለም፣ ግን መንፈሳዊ ላይ በቃ ሁሉም ሰው መንፈሳዊ ላይ ሲሆን በቃ በጣም ብዙ ነገር የሚቻልና የማይቻል ነገር አለ። ስለዚህ የሚቻለውን ሁሉም ነገር አይቼዋለሁ። የማይቻለውን ግን በቃ ልሞክርም አልፈልግም። ምክንያቱም በፍርሃት ነው ሁሉም ነገር መንፈሳዊ ላይ እንትን የሚገባው ብዬ ማመን ጀመርኩ። ከዛ ግን ሚስጥር አሉ እንደዚህ ድምፅ መሰማት ምናምን ሲጀምሬ በሃይማኖታችን ሚስጥር አለ ስባል በቃ ሚስጥሩን ማወቅ ፈለግኩ እና በጣም በቃ ብዙ አገልጋዮች እነዚህ testify የሚያደርጉት እንትን ከሴጣን ምናምን የሚያወሩት በሙሉ በቃ መረዳት ጀመርኩ። እንደዚህ እንደዚህ ነው በቃ እየሰራባ ያለው። ከዛ በቃ ስልን በጣም በጣም በዛና ሲበዛ ደግሞ
ኤክሶርሲስቶች ታውቃለህ?
ምን አልከኝ?
Exorcist ኦችን እነዚህ መናፍስትን እናስለቅቃለን ምናምን የሚሉ አጥማቂያን ምናምን እነሱ ጋር ትሄዳለህ?
አይ አልሄድኩም አልሄድኩም።
ገዳም ሄደህ ታውቃለህ?
አልሄድኩም።
ገዳም አይ ቆይ ሂዳ ሂዳ አላልኩም እኔ።
ብሄድ ግን ደስ ይለኛል። ግን like እንደሌለ ነው የማውቀው።
Exorcist ኦች ሂድ አላልኩም።
እስካሁን እስከማውቀው ድረስ እንደሌለ ነው የማውቀው።
አይ አዎ፣ ይኖራል ብዬ አይደለም፣ ይኖራል ብዬ አይደለም። አይ ድንገት ከእነሱ ጋር እንትን ካልክ ብዬ ነው። አሁን እኔ እንግዲህ በአጭሩ በሃይማኖታችን እንዲህ እንዲያ የሚባል አሁን በሚስጥር ደረጃ የለም። በሃይማኖታችን ውስጥ በሃይማኖታችን ውስጥ እሺ፣ አዎ ኔትወርክ ቀይ ያበራብህ ነው by the way እና ያንተ ነው።
ምን አልከኝ? ይቆራረጣል፣ ይቅርታ።
እስቲ እየተሰማ ከሆነ ቀለል አድርጌ ልንገርና በቃ እንጨርስ። ይሰማል በአምላክ?
Okay, maybe ታች ሆኖ ቢሰማ ጥሩ ነው። Story ላይም ትንሽ class
ይሰማኛል ይሰማኛል እኮ።
Okay፣ እየተሰማ ከሆነ እሺ፣ በቃ ትንሽ ነገር ልበለው እና አሁን በአጭሩ ለሌላውም ሰው እንዲሆን ከሆነ በሃይማኖታችን ውስጥ እንዲህ ያሉ ምስጢር ምናምን የሚባል ነገር የለም።
እየሰማኝ ነው።
Okay፣ አትውሉምም እንኳን ድጋሚ ልታድሩ። ስለዛ ምንድነው አሁን ለሰይጣን እንደዛ ምቹ ስትሆኑለት አብሮ ሊቀመጥ ይችላል። እንደዚህ እንግዲህ possessed የሚሆን ሰው ካለ ምቹ ባልሆናችሁለት መጠን ደግሞ okay፣ ክርስቶስን በራሳችሁ ባኖራችሁት ቁጥር ደግሞ በክርስቶስ መንፈስ በተመራችሁ ቁጥር ደግሞ ሰይጣን በጣም ምቹ ስለማይሆንለት እንደዚህ አይነት ነገር ጥሎ ብን ብሎ ይጠፋል። ከዛ ውጭ ግን ገዳም ሄደህ መጠመቅ ትችላለህ። ካህናት አባቶች ማናቸው ማጥመቅ ይችላሉ። ጸልየው፣ አንተም እየጸለይክ እነሱም ጸልየው ማጥመቅ ይችላሉ። እንግዲህ ማለት ማጥመቅ ይችላሉ in a sense እንግዲህ ያው በዚህ ቃል ነው ሁሌም የሚገለጸው። ለዛ ነው መንፈሱን መገሰጽ ይችላሉ። እነሱም ማለት በመንፈስ የተያዘውን ሰው መንፈሱን ከላዩ ላይ ማስወጣት ይችላሉ። Exorcist ኦች ይኖራሉ። እንግዲህ መንፈስን የሚያስወጡ እነሱ ካህናት ናቸው። ለሁሉም ካህናት የተሰጠ ነው። ሰው እንደዛ ማለት ነው። ግን መንፈስን ማለት ለአንተም ተሰጥቷል። በነገራችን ላይ በኢየሱስ ስም ይህ ስልጣን አንተ ጋርም አለ። ስለዛ ቢኖር ኖሮ ራሱ እንደዛ ማባረር ትችላለህ። ግን በጣም ጥንቃቄ የሚያስፈልገው ምንድን ነው? አንዳንድ ሰዎች ምን አይነት ነገር ሊያጋጥም ይችላል? በጣም ብዙ ነገር የምንፈልግ ሰዎች ልኖር እንችላለን። ይሄ ለሌሎቻችሁም ጭምር ነው። By the way guys፣ ለሁላችንም ማለት እርግጥ ነው ለየትኛውም ክርስቲያን ማለት ተአምር ማድረግ ምናምን ተሰጥቶት ሊሆን ይችላል። ለሁሉም ሳይሆን በቀላሉ የየትኛውም ሰው ጋር ሊደርስ ይችላል ይሄ ነገር። በክርስቶስ ላይ እምነት ያለው ሰው በነገራችን ላይ ትልቅ የቅድስና ሕይወት ባይኖረውም ተአምራትን ሊያደርግ ይችላል። ትልቅ የቅድስና ሕይወት ባይኖረው ራሱ እንዳትረሱ፣ ትልቅ የቅድስና ሕይወት ላይ ሳይደርስ ራሱ ገና ትልልቅ ተአምራቶች በእርሱ በኩል እግዚአብሔር ሊያደርግ ይችላል። Okay፣ በተለይ አሁን ባለንበት በዚህ ዘመን ኃጢአት በበዛበት በዛ የእግዚአብሔር ጸጋ ይበዛል ተብሎም ስለተነገረ የእግዚአብሔር ጸጋው በዝቶ በሰዎች ውስጥ እግዚአብሔር ተአምራቱን ሊያደርግ ይችላል። አጋንንትን መገሰጽ ሊሆን ይችላል። የታመሙትን መፈወስ ሊሆን ይችላል። እንደዚህ አይነት ነገሮችን እግዚአብሔር ሊያደርግ ይችላል። ግን ይህ ነገር ተይዞ ግን እኔ ላድርግ ብለህ ደግሞ አንተ መነሳት የለብህም። በጣም የሆነ በጣም obsessed የሚሆኑ ሰዎች አሉ በእንትን ላይ በእንደዚህ የመናፍስት የተአምራት አይነት ነገሮች ላይ ምናምን እንደዚህ ባድርግ ምናምን አይነት ነገር አትበሉ። በቃ እንደዚህ በጣም obsessed አትሁኑ እንደዚህ አይነት ነገሮች ላይ። ምክንያቱም ሰይጣን ምን አይነት ስራ ሊሰራ ይችላል? ተአምር ለእናንተ እያደረገላችሁ ከዛ ላይ ከእግዚአብሔር መንፈስ ይመስላችሁና እሱ ነው የሚጫወትባችሁ ሁሌም። ስለዚህ እንደዚህ አይነት ነገር ውስጥ እንዳትገቡ። እግዚአብሔርን ስትቀርቡት እንደው ተአምርን ማድረግ እንድችል ምናምን ብላችሁ አትቅረቡት። ሁሌም ቢሆን ልንፈልግ ልናፍቅ የሚገባው ከጌታ ጋር መኖርን ነው። Okay፣ ከእግዚአብሔር ጋር መኖርን ነው። እሱ ነው ትልቁ ናፍቆታችን ሊሆን የሚገባው። በቃ ከክርስቶስ ጋር መኖር፣ ከአንተ ጋር መኖርን ናፍቃለሁ፣ አከተመ። ከእሱ ጋር ስትኖሩ የሚገለጥ ነገር ካለም ይገለጣል እንጂ እንደዚህ በጣም እንደዚያው ትኩረት አትስጡ እንደዚህ አይነት ነገሮች ላይ። እና በአምላክ ወንድሜ አንተ ቅዱስ ቁርባን ብትቀበል ጥሩ ነው። ቅዱስ ቁርባን ተቀበል፣ አይዞ ምናምን። እና ደግሞ ሕክምናም የሚያስፈልገው ነገርም ሊሆን ይችላል። አንተ ፍራቻም ስላለ by the way አሁን መንፈሳዊ ነገሩን ስንናገር ሕክምና ምናምን የሚባል ነገርም አያስፈልግም እያልን አይደለም። እሱንም ብትከታተል ጥሩ ነው እና አይዞ፣ አትፍራ። እግዚአብሔር አምላክ በነገር ሁሉ ከአንተ ጋር ይሁን። አይዞ። ወንድሞችንም ደግሞ አውራ ምናምን እየመጣ በዙሪያ ሰው ይኑር። መንፈሳዊ ወንድሞች በተለይ ቢኖሩህ ጥሩ ነው። ቴሌግራም ላይ ካለ ና group አለን Apostolic Answers Chat የሚል፣ እዛ ላይ ተቀላቀል። አውራ፣ የሚያወሩ ልጆች አሉ። ቀለል ያለ ወሬ ስለሆነ የሚያወሩት friendly የሆነ ምናምን። ስለዛ እንደዛ አድርግ። Yeah.
አኪ እንትን የሚለውን መጽሐፍ ቢያነብብ የአቡነ ሽኖዳን maybe የሚጠቅመው ከሆነ Diabolic Wars፣ የዲያብሎስ ውጊያዎች by the way እሱ መጽሐፍ እዚህ ጋር የሚሰሙ ሰዎችም ያላነበቡ ካለ ቢያነቡት በጣም መልካም ነው። እዚህ ጋር 1300 ሰው አለና ያላነበባችሁ ወንድሞች እናቶች Diabolic Wars ወይም ደግሞ የዲያብሎስ ውጊያዎች ብፁዕ ቅዱስ አቡነ ሽኖዳን መጽሐፍ ብታነቡ በጣም ትጠቀሙበታላችሁ።
በጣም በጣም
አይዞህ ወንድሜ፣ እግዚአብሔር ካንተ ጋር ነው።
አሜን። አዎ፣ ክፍል አንድም አለው እሱ መጽሐፍ፣ በጣም እሱ recommend የሚደረግ አይነት መጽሐፍ ነው። ሁሉንም ሰው ይነካል። የአቡነ ሽኖዳ መጽሐፍት እንደምታውቁት የትኛውንም ሰው የሚነካ መጽሐፍ ነው። አንብቡ፣ እናንብብ። ደግሜ ያነበዋለሁ። By the way ደግመን ራሱ ብናነበው በጣም አስፈላጊ የሆነ መጽሐፍ ነው። ርካሽ ናት። By the way መጽሐፉ በጣም ርካሽ፣ 100 ምናምን ብር ናት። 100 ምናምን ብር ናት። ስለዛ በጣም ርካሽ ነው። እና እንደዛ እሺ።
እና እኔ በቤተ ክርስቲያናችን የጸበል ስርዓት እንኳ አለው። ለምሳሌ ጠዋት ዝም ብሎ ሆዶ ጸበል መጠመቅ የለም። በቤተ ክርስቲያን ጸሎት ተደርጎ ኪዳን ተደርሶ አለ የለ የጸሎት ስርዓት አለው። ያ ተደርጎ ወደ ጸበሉ ተባርኮ ነው የሚደረገው። ምንድነው? ቀጥታ አያስቀድሱም። እነዚህ ሰዎች ሲቀድሱም ሲያስቀድሱም አናያቸውም። ቀጥታ ይሄዳሉ፣ ህዝብ ያስለፈልፋሉ። እንደዚህ ያሉ ሰዎች እውነት ነው የምነግርህ፣ እገሌ እገሌ ብዬ አሁን መናገሩ ትርጉም የሌለው ነገር ስለሚሆን ብዙን ጊዜ በዚህ ምክንያት ዱላዎች ደርሰውብኛል። ከኢትዮጵያ ጀምሮ ወደ 10 ዓመት ይሆነኛል መቃወም ከጀመርኩ። እኔ ደግሞ የማውቀውን ነገር ነው የማስተምረው እና እንደው ለትምህርት እንዲሆናችሁ አንድ ምሳሌ ልንገራችሁ። በቆሎ ትምህርት ቤት እያለሁኝ፣ ቅኔ ቤት እያለሁኝ የቅኔ መምህሩ በሆነ ነገር ይታማሉ እና የሚታሙበት ነገር አላቸው እና ግን ትምህርታቸው በጣም ደግሞ ቅኔያቸው በጣም በጣም ዝነኛ famous ናቸው በቅኔ። እና አንዳንድ ነገሮችን በልጅነት አይምሮዬ ውስጥ የማያቸው ደስ የማይሉ ነገር ነበሩ እና በኋላ ወላጆቼም ወደዚያ እንዳልሄድ ከለከሉኝ። ሌላ ቅኔ ቤት ቀይሬ ሄድኩኝ ማለት ነው። እና ምንድን ነው የሚያደርጉት ነገር? አንዳንዶቹ በቤታቸው ውስጥ የሚያጠምቁ አሉ። የሚገርምህ ክህነት የላቸውም። እንግዲህ ዝም ብለው ነው የሚያጠምቁት። በእንስራ በተለያየ ዕቃ ጸበል እየያዙ ሰዎች ይመጣሉ። ሰዎችን ያስጮሃሉ፣ ያስለፈልፋሉ። እግዚአብሔር ያሳይህ፣ ካህን አይደሉም ወይም በቤተ ክርስቲያን ውስጥ አይደለም፣ በቤታቸው ነው። እና በተዘዋዋሪ አጥማቂ መሳዮች ጠንቋዮች ናቸው። በግልጽ ጠንቋይ ነን ብለው ነው እነዚያ ሰዎች የሚያደርጉት። እና ያንን ወደ ቤተ መቅደስ ከተማው ላይ በተለይ የከተማ ሕዝብ የዋህ ስለሆነ ቅን ስለሆነ የሚያታልሉ የገጠር ጠንቋዮች፣ የከተማ ደግሞ አጥማቂ ነን የሚሉ ሰዎች አሉ። ይሄንን በግልጽ በድፍረት ነው የምናገረው። ምክንያቱም የጸበላችንን ቦታ የሚያጠፉ የእንትን ቀበሮዎች ናቸው። የወይናችንን ቦታ የሚያበላሹ ቀበሮዎች ናቸው። እነዚህን መከላከል ተገቢ ነው። አንዳንድ ጊዜ እኔ በሌሎችም ቤተ እምነት ውስጥ እንደዚህ ያሉትን ሐሳውያንን የሚያጋልጡ ሰዎች በጣም ደስ ብሎኝ ነው የምደግፋቸው በየትኛውም ቦታ ላይ። ምክንያቱም በየትኛውም ቤተ እምነት ላይ ስነ ምግባር የሌላቸው ሰዎች ትውልድን ያጠፋሉ። የጋራ ሀገር አለ እና ከእስልምናውም ከፕሮቴስታንቱም ከኦርቶዶክስም ስነ ምግባር ያለው የሚያምንበትን እምነት ባመነበት ነገር በስነ ምግባር የሚያስኬድ ሰው ሀገርን ጭምር ይጠቅማል። የፕሮቴስታንቶቹ ጨዋ መሆን ለሀገር ይጠቅማል፣ ለሁላችንም ነው የሚሆነው። አለበለዚያ ስነ ስርዓት የሌለው ስነ ምግባር የሌለው ትውልድ ከተፈጠረ ሀገር የሚባል አይኖረንም። ቤተክርስቲያን የሚያቃጥል ክርስቲያኖችን የሚገል አረመን የሚፈጠረው ከዚህ የተነሳ ነው። እና please ይህንን የምታደምጡ ሰዎች እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። የታመማችሁ ሰዎች፣ በጽኑ ደዌ የተያዛችሁ ሰዎች ካላችሁ መጽሐፍ ቅዱስ ላይ እንደተጻፈው በያዕቆብ መልእክት ላይ የጻድቅ ሰው ጸሎት ኃይል ያደርጋል። ተጸልዮላችሁ ዘይት ቢቀባችሁ ጸበል ቢረጫችሁ ትፈወሳላችሁ። ምንም ጥያቄ የለውም። ነገር ግን የማይፈወስ በሽታ አለ። ያ ጌታ ሐዋርያትን ፈውሱ ለምጻምን አንጹ ብሎ ለሐዋርያት ስልጣን ሰጥቷቸው ሄዱ አይደለ? እና አንድ ወቅት ላይ ግን መፈወስ አልቻሉም። በኢየሱስ ስም ቢሉ በፍጹም ሊወጣ አልቻለም። በኋላ ኢክህሉ ፈውሶተ ለወልድየ፣ ልጄን መፈወስ ደቀ መዛሙርት አልቻሉም ብሎ ጠየቀው እና ጌታ አስወጣው አጋንንትን፣ ያን ርኩስ መንፈስ አስወጣው። ደቀ መዛሙርቱ የጠየቁት ምንድን ነው? ለምንድን ነው እኛ ይሄንን ሰው መፈወስ ያልቻልነው? ስልጣን ሰጥተህናል፣ ልብ አድርጉ። ሌሎቹን ፈውሰናል። እንደውም አንድ ወቅት ላይ አጋንንት እንኳ በስምህ ተገዙልን ብለው ስማቸው በሰማይ ስለተጻፈ እንጂ አጋንንት ስለተገዙላችሁ ደስ አይበላችሁ፣ የማይሆን ፈንጥዝያ አታሳዩ ብሎ መልሷቸው ነበር። እና ይሄንን ለምንድን ነው መፈወስ ያልቻልነው? የሚወጣና የማይወጣ አጋንንት አለ ማለት ነው።
የሚል ጥያቄ በአይምሯቸው ተፈጠረ እና ኮምሽሽ የሚያደርጋቸው ነገር ነው የተፈጠረው። ምንድን ነው ያላቸው? ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት ወይም ዘእንበለ ጾም ወጸሎትም ይላል። እንደዚህ ያለው አብሮ አደግ አጋንንት ማለትም በጣም የተለማመደ መንፈሳዊ ነገርን የተለማመደ አጋንንት አለ። እነዚህ ያለ አጋንንት በኢየሱስ ስም ብቻ አይወጣም። አንዳንድ ጊዜ ምን ያስፈልጋል አለ? ጾምም ያስፈልጋል፣ ጸሎትም ያስፈልጋል። እና ይሄ የሚያሳየው ምንድን ነው? አንዳንድ ሰዎች ልክ አንድ ሳምንት እስኪ ተጠምቄ ልሂድ ብለው ይሄዱና ቀጠሮ ይዘው ነው የሚሄዱት። ዲያብሎስ ደግሞ የሚሉትን ነገር ይረዳል። ስለዚህ ያደባል፣ ቶሎ አይወጣም። ወስኖ በእምነት መሄድ ያስፈልጋል። ጸሎት ቦታ ላይ ስንሄድ ቀጠሮ መያዝ የለብንም። በቃ ሳልድን አልመለስም ብሎ አንድ ሰው አምኖ መሄድ አለበት። አለበለዚያ አጋንንት ምንድን ነው የሚሆን? ይጸናበታል፣ ይቆይበታል። ጾምና ጸሎት የሚያስፈልገው ገድል የሚያስፈልገው አለ። በገድል መቀጥቀጥ አለበት እንዲወጣ ማለት ነው። ሌላው ደግሞ ሁሉም አይወጣም። ደዌ ዘእሴት የሚባል አለ። ሁሉም በሽታ የግዴታ መፈወስ የለበትም። እንደ ቅዱስ ጳውሎስ ያለ ህመም አለ እና ከኔ እንዲወገድ ጌታ ለመንሁት ይላል ጳውሎስ። ድውይን የሚፈውስ ለምጻምን የሚያነጻ የነበረ ትልቅ ሐዋርያ ነው። ግን እሱ ታማሚ ነበረ። እያንዳንዱ ሐዋርያት አንዳንድ በሽታ ህመም አለባቸው ነበረባቸው። አክሊል።
ኧረ ደስ የሚል ገለጻ ነበረ። እግዚአብሔር ያክብርልን፣ ቃሉ ያሰማልን። ቀሲስ በጣም እናመሰግናለን። እግዚአብሔር ያክብርልን። እሺ guys፣ ያው እንግዲህ አንድ ሰው አስገብተን አስቀምጠናል። እስቲ ተቀበሉት አንዳችሁ ደግሞ ዳዊት የሚለውን ወንድማችን ዳዊት፣ ሰላም ለአንተ ይሁን፣ እንኳን ደህና መጣ።
ሰላም እንዴት ናችሁ? ቀሲስ ይባርኩኝ ይፍቱኝ።
አቡ አለ። እሺ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
አሜን አሜን። እንዴት ናችሁ? አኬ፣ ጋዲሳ፣ አቡ፣ ኢዮባ፣ ዮዋድ ሁላችሁንም እወዳችኋለሁ። አንድ ጥያቄ ነበረኝ። የዮሐንስ ወንጌል ምዕራፍ 5 ላይ ምዕራፍ 5 ቁጥር 19 ላይ እውነት እውነት እላችኋለሁ ወልድ ከራሱ ብቻ ምንም ሊያደርግ አይችልም፣ አብ ሲያደርግ ያየውን ነው እንጂ ወልድ አብ የሰራውን ያንኑ እንዲሁ ይሰራል። አብ ልጁ ይወዳል፣ የሚሰራውን ሁሉ ያሳየዋል እያለ ይቀጥላል ወደ ታች ሲዘረዝር ማለት ነውና ትንሽ confuse ስላደረገኝ ነው እዚህ ላይ ማለት ያው።
ምን ወልድ የሚሰራው አብ ሲያደርግ ያየውን ብቻ ነው ስለሚል?
አዎ የሆነ ተምሬያለሁ ሚስጥረ ስላሴ ምናምን ነገር ያንተን ኮርሶች ወስጃለሁ። ግን ይሄንን ሳነበው የሆነ confused አደረገኝ። ምንድነው ሁሉን ነገር ክርስቶስ በልጁ አይደለ፣ አብ በልጁ አይደለ ፍጥረትን የፈጠረው ጳውሎስም እንደሚለን so አብ የሚሰራውን ያንኑ ሲል የሆነ ብቻ እስቲ brief አድርግልኝ ይሄንን።
ኢየሱስ አምላክ አይደለም ያስባለ እኮ ከምን አንጻር ነው ያልገባህ? ወልድ ከአብ ያንሳል የሚለውን ነገር አያሳይም ወይ ነው ወይስ?
አይ ምን እያላችሁ እንደሆነ እዚህ ጋር አልገባኝም።
ምን እያላቸው እንደሆነ ምን እያላቸው እንደሆነ በአጭሩ ለማስቀመጥ ያህል እንግዲህ ዮሐንስ ወንጌል ምዕራፍ 5 ማለት እንደምታውቀው የመጻጉዕ ታሪክ አለ አይደለ?
ለምን ይሄንን እያለ እንደሆነ።
ከላይ እና ያንን የአልጋ ቁራኛ ሰው ጌታችን ኢየሱስ እንዲፈወስ ያደርገዋል። ተነሳና አልጋ ተሸክመ ሂድ አለው። አልጋውን ተሸክሞ ሄደ። ግን ሰንበት ነበር ዕለቱ። ስለዚህ አይሁዳውያን ተቃወሙ። አይ ይህንን ያደረገው የፈወሰኝ ሰው አልጋን ተሸክመ ሂድ አለኝ ብሎ ተናገረ። መጻጉዕ ማለት ነው። እና እንደዛ ብሎ ተናገረ እና ይፈልጉት ነበረ። ሲፈልጉት ለምን በሰንበት ይህን ነገር ታደርጋለህ ብለው ይፈልጉት ነበረ። ጌታችን ግን መለሰላቸው። ምን ብሎ? ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ አላቸው። አየህ፣ አሁን ከዚህ ይጀምራል ማለት ነው። Okay፣ አባቴ እስከ ዛሬ ይሰራል። በሰንበት ለምን ሰራህ ነበር ያሉት። Okay፣ በሰንበት ለምን ሰራህ ሲባል ጌታችን ኢየሱስ ምን አለ? አብ ሰራ ሰራ ሰራና ሰባተኛው ቀን አረፈበት ተባለ። አረፈበት ሲባል ምንም አይነት ስራ የለም ማለት ግን አይደለም አይደል? ፍጥረቱ of course አብቅቷል። ግን ራሱን የተፈጠረውን ፍጥረት ራሱ እኮ ማስቀጠል ራሱ እኮ ስራ እኮ ነው። ስለዚህ ይህም የእግዚአብሔር ስራ ነው። እግዚአብሔር ባይመግብ ባይጠብቅ of course ማለት ዓለም ሊቀጠል አትችልም። ስለዛ ምን አለ ጌታ ኢየሱስ? አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ አለ። እንደዚህ ዝም ብዬ የሚያዝ አይደለሁም። እኔ ራሴ ከአባቴ ጋር consubstantial ነኝ ነው። Okay፣ አንድ ነኝ እያለ ነው። ከአባቴ ጋር አብሬ የምሰራ ነኝ ነው። ከእናንተ ተለይቼ እንደዛ ነው ሀሳቡ። ለዛ ነው ምን የሚለው ቀጣዩ ጥቅስ ቁጥር 18 ላይ ዮሐንስ ምን አለ? እንግዲህ አለ ሰንበትን ስለሻረ ብቻ አይደለም፣ ይልቁንም እግዚአብሔርን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አይሁድ ሊገድሉት ይፈልጉት ነበር አለ። ራሱን ከእግዚአብሔር ጋር ምን ብሎ አስተካክሎ፣ እግዚአብሔር አባቴ ነው ስላለ፣ የገዛ አባቴ ነው ስላለ አይሁድ ሊገድሉት ይፈልጉ ነበር አለ። አንተ ከጠቀስከው ጥቅስ ከፍ ብሎ ያለው ይሄ ነው። ስለዛ ምንድነው? ራሱን ከእግዚአብሔር ጋር አስተካክሏል እያለ ነው ዮሐንስ ራሱን ቢሆን። ለዛ ደግሞ ሊገድሉት ፈለጉ ነው። አሁን ራሱን ከእግዚአብሔር ጋር አስተካክሏልና እሱን ነገር በደንብ ግልጽ አደረገላቸው። ጭራሽ ሊገሉት ሲነሱ ምን አላቸው? እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም አለ። Okay፣ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም። Meaning አብ የሚያደርገው ነገር አለ አይደለ? አብ የሚያደርገውን ያንኑ ያደርጋል እንጂ፣ ማለት አብ የሚያደርገውን ነው እንጂ አብ ከሚያደርገው ውጪ ከራሱ ሌላ ነገር የሚያደርገው ነገር አለ? ወልድ ሌላ ከአብ የተለየ ነገር ሊያደርግ አይችልም። Okay፣ ከአብ ተመልከት፣ አብ አለ፣ ወልድ አለ። ወልድ ከአብ የተለየ ነገር በራሱ እንዲሁ አያደርግም። አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ምንም ሊያደርግ አይችልም። ከምን? ከራሱ የሆነ ሌላ ነገር ማድረግ አይችልም፣ አያደርግም። አብ የሚያደርገውን ብቻ ነው የሚያደርገው።
ቃለ ሕይወት ያሰማልኝ። አይ እኔ mistake ለማድረግ እና ይሄ ቃል ለመቁጠር አልነበረም፣ ግን ከራሱ ምንም ማድረግ አይችልም የሚለው ቃል ለምንድን ነው ምናምን ብዬ ነበር። አሁን በደንብ ተመልሶልኛል። አመሰግናለሁ።
By the way ዳዊቴ፣ እዚህ ጋር maybe ለሚሰሙ ሰዎችም የዮሐንስ ወንጌል ላይ ብቻ ሳይሆን ብዙ ቦታ ላይ ጌታችን በወንጌላት ላይ መጽሐፍ ቅዱስ ላይ ከራሴ ከራሴ ምንም ላደርግ አልችልም እያለ በጣም በተደጋጋሚ የሚናገረው ምንድን ነው? አንድ statement made ማድረግ የፈለገው statement አለ ጌታችን ኢየሱስ ክርስቶስ ለሚሰሙ ሰዎች። እሱ ምንድን ነው? ከእግዚአብሔር እንደመጣ ነው። ከአብ ወጥቶ እንደመጣ ለማሳወቅ ስለፈለገ፣ ከአብ የተለየ እንዳልሆነ ለማሳየት ስለሚፈልግ ነው። By the way ከራሴ እንዲህ ማድረግ አልችልም፣ ከራሴ እንዲህ ማድረግ አልችልም፣ ከራሴ እንዲህ ማድረግ አልችልም እያለ በተደጋጋሚ ብዙ ቦታዎች ላይ እንደሚናገረው ለምንድን ነው? ከአብ የተለየ ያለመሆኑን ለማሳየት ነው። ከአብ ጋር አንድ መሆኑን ወይም ደግሞ ከአብ ወጥቶ መምጣቱን ለማሳየት ነው እንጂ ይሄ power እንዲህ የምንለው በመፍጠርም እንደምታውቀው ቅድም አንተም እንዳልከው እግዚአብሔር አብ በልጁ በኢየሱስ ክርስቶስ ነው ዓለማትን የፈጠረውና ከዛ አንጻር ነው ጌታችን ኢየሱስ ክርስቶስ audience ኡን ያማከለ። እዛ ቦታ ላይ አይሁዶች እግዚአብሔር አብን ነው አይደል አባታችን እግዚአብሔር አብን ነው አምላካችን ብለው ጭንቅላታቸው ላይ ሳሉትና እናንተ አምላካችን የምትሉት ከሱ ነው የመጣሁት የሚለውን statement made ማድረግ ስለሚፈልግ ጌታችን ኢየሱስ በተደጋጋሚ ከራሴ እንዲህ ላደርግ አልችልም፣ ከራሴ ከራሴ የሚለው ከእግዚአብሔር የተለየ አካል አድርገው እንዳያስቡት ነው። Okay፣ ከሌላ ቦታ የተለየ ከሌላ ቦታ የመጣ አድርገው እንዳያስቡት ከዛ አንጻር ነው እነዚህ ንግግሮችንና መጽሐፍ ቅዱስን especially ዮሐንስ ወንጌል ጥንቃቄ ይፈልጋል። አውዱን እየጠበቅን ነው ማንበብ ያለብን። የሆነ ጥቅስ ላይ ብቻ ቆመን ማየት ሳይሆን አውዱን በጠበቀ መልኩ ነው ማንበብ ያለብን ለማለት ነው።
እሺ አመሰግናለሁ። አንድ ጥያቄ ልጨምር።
ትንሽ ሀሳብ እሺ ዴቫ ትጠይቃለህ። አንዲት ሀሳብ ብቻ ልስጥና ወደ ጥያቄ ትሄዳለህ። የዮሐንስ ወንጌል አጻጻፉ ብዙ ጊዜ አይሁዶች ለሚጠይቋቸው ወይም ደግሞ ለሚረዷቸው መረዳቶች ብዙ ክፍሎች ተመልክተን ከሆነ ዮሐንስ ወንጌል ምዕራፍ 7ም ዮሐንስ ወንጌል ምዕራፍ 12ም የአይሁዶች መረዳት ትክክል ካልሆነ ቅዱስ ዮሐንስ እዛው ዝቅ ብሎ አርሟቸው ነው የሚሄደው። እዚህ ክፍል ላይ አይሁዳውያን የተረዱበት መረዳት ቅዱስ ዮሐንስ ልክ እንደሆነ ሲያስረግጥ ምን ብሎ ይናገራል? ምክንያቱም እነሱ ምን ብለው ተረድተዋል? ክርስቶስ ኢየሱስ ያንን ለምጻም ሲያድነው ምን ብለው አሰቡ? ስለዚህ በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር አለ። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንዲህ ብሎ ሲናገራቸው አይሁዶች የተረዱት ራሱ ከእግዚአብሔር ጋር አስተካክሎ አምላክ ነኝ እያለ እንደሆነ of course ተረድተዋል። እና ቅዱስ ዮሐንስ የእነሱ መረዳት ልክ እንደሆነና ክርስቶስም የምርም ከአባቱ ጋር የተካከለ በባህሪ የመሰለ እንደሆነ እየተናገረ እንደሆነ ሲያጸናላቸው ሲያጸናው ማለት ነው። ምን ብሎ ይናገራል? 18 ላይ እንግዲህ አለ ሰንበትን ስለሻረ ብቻ አይደለም፣ ሰንበት ሻረ ብቻ አይደለም፣ እሱ መሻሩ ብቻ አይደለም፣ ሌላስ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ፣ ራሱን ከማን ጋር አስተካክሎ? ከአባቱ ጋር ከአብ ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር። ስለዚህ ይሄን ብቻ ስላደረገ አይደለም፣ ነገር ግን ራሱ ከማን ጋር አስተካክሏል ነው እያለ ያለው፣ ከእግዚአብሔር ጋር አስተካክሏል። እዚህ ክፍል ላይ ሙሉ ለሙሉ ስንመለከት ከእግዚአብሔር ጋር ራሱን ወይም ከአብ ጋር እኩል መሆነ፣ ቅድም አኬ እንዳለው consubstantial መሆኑ የተካከለ መሆኑን እየተናገረ እየገለጸላቸው ነው። እንደውም አንድምታችን ቁጥር 22 ላይ ያለው ቅድም ስለገለጹት ከላይ ያለው 22 ላይ ያለው ሰዎች ሁሉን አብ እንደሚያከብሩት ወልድን ያከብሩት ዘንድ ፍርድ ሁሉ ለወልድ ተሰጠው፣ አብ በአንድ ሰው እንኳን አይፈርድም ይላል። እዛ ሰጠው የሚለውን ይዘን ወይም ደግሞ አብ ሲያደርግ ያየውን እንጂ ወልድ ከራሱ አንዳች አያደርግም የሚለውን ይዘን okay፣ ስለዚህ አብ የሚያደርገው እያየ ነው የሚያደርገው ምንል ከሆነ እዚህ ጋር ወልድ ይፈርዳል እንጂ አብ በአንድ ስንኳን አይፈርድም ስለተባለ ስለዚህ ፍርድ አብ አይፈርድም ወደሚል conclusion ይወስደናል። So አብ በአንድ ስንኳን አይፈርድም ሲል of course ምንም ፍርድ አይመለከተውም፣ ፍርድ የወልድ ብቻ ነው እያለ ከአብ ተለይቶ ነው የሚፈርደው ማለት ነው አይደለም። So መጻሕፍትን በምልአት መረዳት የግድ ያስፈልጋል ለማለት ነው።
ቃለ ሕይወት ያሰማ።
እዚህ ጋር እኔም
ይቀጥሉ።
እሺ፣ ቃለ ሕይወት ያሰማልን ሁላችሁንም። አይ እንደ መልሱ ጥሩ ነው የተመለሰለት፣ ምንም ጥያቄ የለውም። ግን እንደዚህ ያሉ ጥያቄዎች ሲነሱ ከታችም ያላችሁ ሰዎች አይምሯችሁን የሚይዝ ነገር ሲኖር፣ የሚያስጨንቃችሁ ነገር ሲኖር ቶሎ ብላችሁ የራሳችሁን ውሳኔ ከመወሰን ይልቅ ወይንም ደግሞ ያን ነገር build እያደረጋችሁ አይምሯችሁ ላይ ጥርጣሬን እያሳደጋችሁት እያሳደጋችሁት አትምጡ። ምንድነው ማድረግ ያለባችሁ? አንደኛው አሁን ወንድማችን እንዳደረግከው ዳዊት እንዳደረግከው መምህራንን መጠየቅ ነው እና ግን በተለየ አካሉ ወልድ ሰው ሆኖ ስለመጣ ፍርድን ሁሉ ለሰው ልጅ ሰጠው የሚለውም የሚያሳየው አብ አይፈርድም። ቅድም ወንድማችን ዮሐድ እንዳለው አብ አይፈርድም ማለት ሳይሆን ሰው ሆኖ የተገለጠውና እንዲታመንበት ከሰማይ የወረደው በእርሱ እርሱን አይተው ሰዎች ሁሉ እንዲያምኑበት የተሰቀለው ቤዛችን እርሱ ስለሆነ ሰዎች ባዩት ነገር እጁን የወጉትን እያሳየ በግርማ መለኮቱ በክብረ ትስብእቱ መጥቶ መፍረዱን የሚያሳይ ነገር ሰዎቹን እየታየ በስጋ የተገለጠው በተዋህዶ ሰው የሆነው እሱ ስለሆነ ይፈርዳል ተባለ እንጂ ፍርድ አሁን ስልጣን፣ መለኮት፣ አገዛዝ የአብ የወልድ የመንፈስ ቅዱስ የአንድነት ባህሪያቸው ገንዘባቸው ነው። ይህንን መረዳት ያስፈልጋልና ከምንም በላይ እኔ reference እንትን የማደርገው ምንድን ነው፣ እንደዚህ ያሉ ጥያቄዎች ሲመጡ ቶሎ ብላችሁ ወይ መምህራን ጋር መሄድ ወይም መጻሕፍትን ግዙ። ትርጓሚያችን ምን ይላል? እኔ እንኳ አሁን እንደዚህ ያለ ከበድ ያለው ወይንም ደግሞ ማላውቀው ጥያቄ ከመጣ ቶሎ ብዬ okay አባቶች ምን አሉ ብዬ ነው የማየው፣ መጻሕፍትን ነው የማየው የምመረምረው። እና ሁላችሁም ይህንን ብታደርጉ ለሁላችሁም ተፈቅደዋል። መጻሕፍትን እንዳታነቡ የሚከለክላችሁ ነገር ስለሌለ ለማለት ነው። ቀጥሉ ወንድሞች። እግዚአብሔር አምላካችን ልባችንና አእምሯችንን ይጠብቅልን ማለት እፈልጋለሁ።
አሜን አሜን። አባታችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። Okay ላዮን ዲ እንኳን ደህና መጣ። ይሰማል?
አዎ ይሰማል።
እሺ ቀጥል።
አላችሁ።
እግዚአብሔር ይመስገን።
እሺ ቀሲስ ይፍቱኝ ባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
አሜን አሜን። ያ እኔ አንድ እንግዲህ እናንተ ናችሁ የመለሳችሁኝ። በዚሁ አጋጣሚ አመስግኛችሁ ማለት ፈልጋለሁኝ። እንዲሁ ዝም ብዬ ልክ ባላሰብኩት ሰዓት ላይ ነው እኔ ቲክቶክ ውስጥ አገኘኋችሁ። በቃ ያላችሁ እውቀት ነገሮች ምናምን በቃ መንገዴን ገለጸልኝ። ዝም ብሎ ይሄ የዘልማድ ኦርቶዶክስ ልበለው ቤተክርስቲያንም አልሄድም ምንም ጾም አላደርግ የነበረ ምንም አይነት ነገር ውስጥ የሌለውበት እውቀቱንም የማላቀው የማቀው ግን ይመስለኛል ውጭ ሆኜ እንዴት እንደሆነ አላቅም የኖርኩት እና ግን ብዙ ነገር የገለጻችሁልኝ ልጆች ናችሁ። እዚህ ጋር ያላችሁ በሙሉ ወንድሞቼ በጣም በጣም አመሰግናችኋለሁኝ። አሁን ከዚህ በኋላ እንግዲህ የሚቀረው የኔ ስራ መሆኑን ተረድቻለሁ እና እንግዲህ በዚህ መሀል ላይ አንዳንድ ትምህርቶችን ስትሰጡ እከታተላለሁኝ እና ትላንት ይሁን ጠዋት ይሁን እንግዲህ በሰዓት እንትኑ ትንሽ ላዛባው እችላለሁ። ምስክርነት ሲሰጥ የነበረበት ኢዮብ ዘሚካኤል ቤት ውስጥ በጣም ብዙ ምስክርነቶች የሚሰጡ ሰዎች ነበሩና አሁን እዛ ጋር አንድ እኔ ላይ ጥያቄ የፈጠረብኝ ነገር ተፈጠረና ይህንን ነገር እንዴት ነው አስተምሮቱ የሚለውስ የሚለውን ለመረዳት ከእናንተ ጠይቄ ለመረዳት ነው እንትን ያልኩትና ቅዱሳን እንዴት ነው ምንጸልየው ወደ ቅዱሳን?
እንደ ቀጥተኛ አድራጊ ነው? ይቅርታ ይደረግልኝና እኔ ለጥያቄ እንትኑን ለመረዳት ካለኝ ነገር ነው ወይ ጥርጣሬ ኖሮኝም አይደል ወይ ለሌላ ነገር challenge ለማድረግ አይደለም። ግን እንደዚህ ነው ወይ ነው በቀጥታ ይህንን ነገር ማርያም ጠየኳት፣ ይህንን ነገር አደረገችልኝ፣ እንደ ገብርኤልን ጠየቅኩኝ፣ ሚካኤል እንደዚህ ያደረኩኝ፣ እንደዚህ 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 የሚለውን ነገር ሲደረግ ማነው ሲባል እንደዛንም ምስክርነት ሲሰጥ እንግዲህ ትልልቅ ምስክርነቶች ነበሩ ሲሰጥ የነበሩት እና እንዴት ነው ይሄ ነገር የምታስታርቁልኝ? ላይ ከምን አንጻር ነው ሲመሰከር የነበረው?
ሌላ ቦታ ወድቆ አፈሩ ሲነካው ተነሳ አይደለም የሚል የኤልሳን አጥንት። ይሄ ምክንያት ነው አይደለም? ነው። እነርሱን ቅዱሳኑን ምክንያት አድርጎ እግዚአብሔር ያድናል። ስለዚህ ምክንያቶቹ ያ መዳን ላይ ይጠቀሳሉ። ስለዚህ ብዙ እህቶች መጡና በቅድስት ድንግል ማርያም ምልጃ ይሄ ተደረገልኝ አሉ። ምክንያት ነች ማርያም። ስለዚህ ምክንያቷን ጠቀሱ። ምልጃዋ ረድቶናል እኮ ነው። ምልጃ ልመና ነው። አዳኝ እግዚአብሔር ነው። ቅዱሳን ያማልዳሉ ስንል ይለምኑልናል። ከአምላክ ከእግዚአብሔር። ቅድስት ሆይ ከተወደደ ልጅሽ ምን በይ እንላታለን? አማልጅ እንላታለን። ስለዚህ የድንግል ማርያም ምልጃ ሲጠቀስ የአምላክን ማዳን ለቅድስት ድንግል ማርያም የተሰጠ አድርጎ መረዳት ትክክል አይደለም። ሁልጊዜ እንድትረሱት የማይገባው ነገር ይሄ ነው። የቅዱሳን ምልጃ ክርስቲያናዊ ህብረት ነው። ስለዚህ በነገራችን ላይ ቅዱሳን እኛ ማልዱልን ስላልናቸው አይደለም የሚማልዱት፣ ወይም እኛ አዘን አይደለም። ክርስቲያናዊ ወይም ቤተክርስቲያናዊ ስርዓት ስለሆነ ነው። ቤተክርስቲያናዊ ስለ ክርስቲያናዊ ህብረት ማለት ነው። እዚህ ህብረት ውስጥ አንዱ ለአንዱ ያስባል፣ አለማሰብ አይችልም። ምክንያቱም ምን ብሎ ስለጠቀሰ ጳውሎስ እጅ እግርን አታስፈልገኝም ሊለው አይችልም። ስለዚህ እዚህ ያሉ እህት ወንድሞቼ ኢዮብ አታስፈልገንም ሊሉን አይችሉም። እንደ ስጋዊ ሊሆን ይችላል፣ መንፈሳዊ ነው እያወራን ያለ ነው። እንደ መንፈሳዊ ስናስብ ይሄ ሊሉ አይችሉም። በሰማይ ያሉ ቅዱሳን በምድር ላሉ ለቤተ ክርስቲያን ብልቶች አለማሰብ አይችሉም። ለምን ሲባል አንዱ ለአንዱ በትክክል ይተሳሰቡ ዘንድ ይላል ጳውሎስ። ስለዚህ ምልጃ በቤተ ክርስቲያን ውስጥ ያለ አንዱ ለአንዱ ማሰቡ ነው። ስለዚህ እኛ ስለ ምልጃ ስናወራ ከአምላክ ስለመጠየቅ እያወራን ነው። ከአምላክ አማልዱን ለምኑልን እያልን ነው። እንደው እግዚአብሔር ስለማይሰማ ነው እንደ የቅዱሳን ምልጃ የምንጠይቀው ከሆነ እኔ አልተሳሳትኩም። በነገራችን ላይ እግዚአብሔር ስለማይሰማ ነው ብሎ የሚወስድ ሰው ካለ አልተሳሳትኩም። ምክንያቱም ጳውሎስ ነው ያስተማረኝ፣ ስለ እኔ ጸልዩ አለ። እግዚአብሔር ስለማይሰማ ነው ብሎ ይሄን የሚተረጉም ሰው ካለ ጳውሎስ ስለ እኔ ጸልዩ ብሏል። ስለዚህ ጳውሎስ ራሱ እግዚአብሔር ስለማይሰማ ነው ማለት ነው እንደዛ ያደረገው አይደለም። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል ያዕቆብ ምዕራፍ 5 ቁጥር 13 ላይ። ስለዚህ የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ነው ተብሎ ተጽፎልናል። እኔ ኃጢአተኛ ነኝ፣ እጸልያለሁ። የቅዱሳኑ ምልጃ ደግሞ ይረዳኛል፣ ያግዘኛል። ስለዚህ አንዱ ብልት ለአንዱ ብልት ይጸልያል። ይሄ ነው የቅዱሳን ምልጃ እና አድራጊው እግዚአብሔር፣ የሚደረግለት አካል ሰዎች፣ በመካከል ደግሞ ምክንያት አድርጎ የሚልካቸው አካላቶች አሉ። ስለዚህ ማዳን ለተላኪዎቹ ምክንያት ለሆኑት ሊጠቀስ ይችላል። እንዲሁም ደግሞ ለዋናውም ለአምላክም ይጠቀሳል። ስለዚህ እኔ ለምሳሌ በጣም ብዙ ጊዜ የምሬ ነው የምነግራችሁ በቅዱስ ሚካኤል ምልጃ ከብዙ አይነት ስቃይ ድኛለሁ፣ ከብዙ አይነት መከራ። እግዚአብሔር አላዳነኝም ማለት አይደለም። ሚካኤል ምክንያት ሆኖ ወይንም ደግሞ አጋዥ ሆኖ ምልጃው ረድቶኝ አድኖኛል። እግዚአብሔር በሚካኤል በኩል ስላዳነኝ ማለት ነው። ስለዚህ ሚካኤል ይጠቀሳል። አዎ ምክንያት ነው ይጠቀሳል። እግዚአብሔር ይጠቀሳል። አዎ አዳኝ ነውና ይጠቀሳል። ከየት አመጣሁ ሲባል ጥቅስ ጠቅሳለሁ። መዝሙር 33 ላይ የእግዚአብሔር መልአክ ያድናል ተብሏል። በቃ እሱን እቀበላለሁ ማለት ነው። እና ከዛ አንጻር ብትረዳው ምናልባት ካልተመለሰ ግን ወንድሞቼ ይመልሱልሃል።
ትንሽ ነገር ልጨምርለት እዛው ኢዮባ ቃለ ሕይወት ያሰማልን። በነገራችን ላይ በጣም ምርጥ የሆነ መልስ ነው። በእርግጥ የሚያስጨምር አይደለም። አንዳንዴ ግን ሰዎች የሚረዱት common sense የሆኑ ወይም ደግሞ በ generally ሰው understand የሚያደርጋቸው ነገሮች አሉ። ለምሳሌ ሐዋርያው ቅዱስ ጳውሎስ የዓለም ብርሃን ነው። Okay፣ መጽሐፍ ቅዱስም ስለሚናገረን የዓለም ብርሃን ነው። ክርስቶስ ኢየሱስ የዓለም ብርሃን ተብሏል። ስለዚህ ይህ የዓለም ብርሃንነት ወይም ደግሞ የክርስቶስ የዓለም ብርሃንነትና የሐዋርያዊ ቅዱስ ጳውሎስ የዓለም ብርሃንነት በምንድነው distinguish የምናደርገው ወይም ደግሞ የምንለየው? Of course የሐዋርያዊ ቅዱስ ጳውሎስ ከባህሪው የሆነ ወይም ከራሱ የሆነ ብርሃን ሊሆን እንደማይችል የታወቀ ነው። ከማን የተነሳ ነው ብርሃን ሊሆን የሚችለው? ከክርስቶስ የተነሳ ነው። እዚህ ብርሃን ሲባል ሐዋርያ ቅዱስ ጳውሎስ ከማን አንጻር እንደሆነ ወይም ደግሞ ከማን የተነሳ እንደሆነ የታወቀ ነው ለክርስቲያን ማለት ነው። ሰው ቅዱሳኑ ይህንን ነገር አደረጉ፣ ይህንን ነገር ተፈጸመልን ሲባል እግዚአብሔር ያንን ነገር እንደሚያደርግ የታወቀ ነው። ሁሉም ነገር የሚያደርገው ቀደም ብሎታል፣ ማዳን የእግዚአብሔር ነው። ድህነት ሲፈጸም ሁልጊዜ እግዚአብሔር ነው የሚፈጽመው። እግዚአብሔር እንደሚፈጽመው ሁሉም የታወቀ ነው፣ በ common sense ማለት ነው። ነገር ግን እግዚአብሔር በማን በኩል ፈጸመው የሚለው emphasis ለማድረግ ያንን ቅዱስ ይጠራል። ይሄ በመጽሐፍ ቅዱስ የተለመደ ነው። ለምሳሌ በመዝሙር 106 ከቁጥር 23 ላይ ሙሴ የሆነ ሰዓት ለእስራኤላውያን ቆሞላቸው እስራኤላውያን ድነው ነበረ። ቅዱስ ዳዊት ይህንን ሲያስታውስ እንዲህ ብሎ ይናገራል። እንዳያጠፋቸው ቁጣውም ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ፣ ማን? ሙሴ በእግዚአብሔር ፊት ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። ስለዚህ እግዚአብሔር አምላክ ሙሴ በፊቱ ስለቆመ ነው እስራኤላውያን የማራቸው ነው። ስለዚህ ሙሴ ስለቆመላቸው ድነዋል እያለ ነው እስራኤላውያን። ማን ነው እየተናገረ ያለው? ዳዊት ነው ከብዙ ዘመናት በኋላ ማለት። ስለዚህ በሙሴ ምክንያት እስራኤላውያን ዳኑ እያለ ሲናገር እግዚአብሔር አይደለም ያዳናቸው እያለ ነው? አይደለም። እግዚአብሔር በሙሴ በኩል ወይም በሙሴ ጸሎት በኩል እስራኤላውያንን ምሯቸዋል እያለ ነው።